ሰላም ጤና ይስጥልን ውድ የሰው ቲዩብ ቻናል ተከታታዮቻችን፣ በሰው ቲዩብ ፖድካስት በዛሬው ፕሮግራማችን ስለ ዘመኑ relationship እናወራለን። በዚህ የፖድካስታችን ርዕስ ዙሪያ ከተማ ወጣ ብለን ሰዎችን ጠይቀናል። ሀሳባቸውን share አድርገውናል። እሱን ተመልክተን እንመለስና ወደ ፕሮግራማችን እንቀጥላለን። አብራችሁን ቆዩ። Like፣ share፣ subscribe መደረግ እንዳይረሳ።
ዛሬ ከማን ጋር ነኝ?
ሳሙኤል።
እሺ ሳሚ፣ ዛሬ የምንጠይቅ ጥያቄ ሴት ልጅ cheat ስታደርግና ወንድ ልጅ cheat ሲያደርግ እኩል ነው ወይ ብለህ ታስባለህ?
እሺ፣ መጀመሪያ መናገር የምፈልገው cheating is wrong፣ በጣም ትልቅ ስህተት የሆነ ነገር ነው። ይሄ መጀመሪያ አስቀድሜ ማለት እፈልጋለሁ። ግን የትኛው ይበልጣል ላልከኝ የሴት ልጅ ከባድ ይመስለኛል። ከባድ የሚያደርገው ነገር ወንድ ልጅ cheat ሲያደርግ እንዴት ነው፣ physically ብቻ ፈልጎ ሊሆን ይችላል። የሴት ልጅ ግን በጣም ታቅዶበትና ታስቦ የተደረገ ነገር ነው። ሴት ልጅ cheat ስታደርግብህ emotional፣ ለአንተ ያላት ፍቅር፣ respect፣ የወንድነት value ህን ያን ሁሉ ጥላ ነው፣ lose አርጋ ነው እንትን የምታደርግ። ስለዚህ ሴት ልጅ በጣም ከባድ ነው ብዬ አስባለሁ።
Okay፣ እሺ። ሁለተኛው ጥያቄ ደግሞ red flag ወይም ቀይ መስመር ብለህ የምታስበው ከ relationship አንፃር ምንድን ነው?
Okay፣ red flag በእኔ በኩል የመጀመሪያ ትልቁ ቅድሚያ የምሰጠው ነገር cheating ነው። ያው ከ cheating ቀጥሎ ደግሞ ሁለተኛ መምጣት ያለበት ነገር ምንድነው? Respect ነው። እኔ ሴት ልጅ ጋር relationship ውስጥ ሆኜ እሷ ለእኔ ያላት ክብር ዝቅ ካለ በጣም ነው እንትን የሚያደርገኝ። በጣም frustrate ይደብረኛል። በጣም ነው እንትን የሚያደርገኝ። እኔ ይሄን ነገር ደግሞ ልቀበል አልችልም። ሰው እና respect የግድ ነው በጣም ብዬ አስባለሁ። በተለይ በ relationship ውስጥ።
ስለዚህ red flag የመጀመሪያው cheating ነው። ሁለተኛው ደግሞ disrespect ን መታገስ አትችልም።
አዎ።
በጣም አመሰግናለሁ።
አይ አይደለም።
እሺ፣ ምክንያትሽ ምንድን ነው?
አይ ሴት ልጅ cheat ስታደርግ እኔ አይመቸኝም፣ አልወድም። ወንድ ልጅ ያው ብዙ ጊዜም ስለሚያደርጉት
ኧረ ሰደብሽ።
በሴት ግን ይከብዳል በእውነት።
እሺ።
ሴት ስታደርግ እኔ ደስ አይለኝም በራሴ።
እሺ።
እኔ እንኳን ሁለቱም እኩል ነው። ምክንያቱም ዋናው point ኡ መታመን ነው። ወንድም ሴትም አይልም። ስለዚህ በሁለቱም።
ለአንቺ ሴትም ወንድም cheat ማድረጋቸው እኩል ነው። ሁለቱም cheat አረጉ ማለት መታመንን ሰበሩ ማለት ነው ብለሽ ነው የምታስቢው። በጣም አሪፍ፣ የተለያየ መልስ ማግኘቴ ደስ ብሎኛል። እስካሁኑ አብዛኛው አንድ ነው የነበር፣ የሁለታችሁ መለያየቱ ደስ ይላል።
እኔ ለትዳሩ ታማኝ ካልሆነ።
Cheating ማለት ነው።
አዎ።
እሺ።
ያው ብዙ ነገሮች ሊኖሩ ይችላሉ። ግን አሁን በዋናነት የምለው እኔ cheat ካደረገብኝና ለቤተሰቦቼ ለእኔ respect ከሌለው
Red መስመር።
አዎ።
በጣም ነው የማመሰግነው። የዛሬ ጥያቄያችን ከትዳር ጋር የተገናኘ ነው። በመጀመሪያ ባለትዳር ናችሁ?
አይደለም።
እሺ።
አይደለም።
እሺ፣ red flag ኣችሁ ወይም ቀይ መስመራችሁ ከፍቅረኛችሁ ጋር ወይም ከትዳር አጋራችሁ ጋር የሚሆነው ምንድን ነው?
Cheat ሲያደርግ።
Okay።
Cheat ሲያደርግ።
የሁለታችሁም እንትን ጥያቄ። እሺ፣ በጣም ነው የማመሰግነው።
ለእኔ አይደለም።
Okay፣ ምክንያት ምንድን ነው?
ለሴት ልጅ cheat የክብር ጉዳይ ነው። ወንድ ልጅ ግን ያው የመደነቅ ወይም አለመደናነቅ ጉዳይ ነው ብዬ ነው የማስበው እንጂ ያው ለሴት ልጅ ከበድ ይላል cheat ማድረግ።
Okay፣ እና ምክንያቱ?
እኩል አይደለም ብዬ አስባለሁ። ያው ወንድ ልጅና ሴት ልጅ ልዩነት አለው ብዬ የማስበው ወንድ ልጅ cheat ሲያደርግ ልቡ cheat አያደርግም፣ ስሜቱ ነው cheat የሚያደርገው። ሴት ልጅ ግን already ከልጁ ጋር መቀጠል አትፈልግም ማለት ነው። ሁለመናዋን ነው የምትሰጥ ማለት ነው። ሴት ልጅ ጠንካራ ናት ብዬ አስባለሁ ከወንድ ልጅ። እና cheat ስታደርግበት ያን ሰው አብረው ለመኖር ፈቃደኛ አይደለችም ማለት ነው ብዬ አስባለሁ። ስለዚህ የወንድ ልጅ ስሜት ያው በባህሪ በተፈጥሮም በመንፈሳዊም ስንማረው ወንድ ልጅ አይቶ የሚመኝ ነው። ሴት ልጅ ግን አስተውላ አስባ ከያን ሰው ይሆነኛል ብላ ስታስብ ነው ከወንድ ልጅ ጋር ግንኙነት የምታደርገው እና በሴት ልጅ የከፋ ነው ብዬ አስባለሁ እኔ።
በጣም አሪፍ። እንግዲህ ብዙ መንገደኞችን ጠይቀን እኩል ነው ያሉም አሉ፣ አይ በሴት ልጅ ይበዛልም ያሉ አሉ። እና ወደ ሁለተኛው ጥያቄ እሄዳለሁ። ሁለተኛው ጥያቄ ቀይ መስመር ብለህ የምታስበው በ relationship ውስጥ ያንተ ቀይ መስመር ምንድን ነው? ማትታገሰው ነገር?
እኔ ማልታገሰው ነገር ውሸት ነው።
ማለት ሰው ሆኖ የማያጠፋ ነገር የለም። ግን ሁላችንም ጊዜውን ሳይረፍድ ይቅርታ አድርገን ወይም ተነጋግረን መፍታት እየቻልን መደበቅና መዋሸት ቀይ መስመር ነው ብዬ አስባለሁ።
Okay፣ ውሸት አሁን አንድ መንገደኛችን ምን አለ? የመጀመሪያው cheating ነው። Cheat ካረገችብኝ red flag ኤ ነው ብሏል። ሁለተኛው ደግሞ disrespect። Disrespect አሁን ማታከብር ሴት ጋር መኖር እንዴት ነው? ለወንድ ልጅ በጣም ከባድ ይመስለኛል። ይሄ አንተ ይሄን ነገር ከአንተ እይታ እንዴት ታየዋለህ?
ናው መከባበርም ምንጊዜም ትዳር ስትመሰርት ተከባብረህ ተዋደህ ተፈላልገህ ነው። ላታከብርበት የምትችለው እሷ አልፈላለግ ስትል ነው፣ cheating ሲጀመር ነው ማለት ነው። ስለዚህ ልትቀጥል አትችልም። ባታከብርም ሰው ፊት ሰላም ሰጣ ቤት ውስጥም ሰላም ከሌለ አብረህ ልትቀጥል አትችልም። ስለዚህ ምንጊዜም መጀመሪያውኑ ከመደባበቅ ነው የሚጀምር ብዬ አስባለሁ። ስለዚህ ውሸት ወይም መደበቅ
የሁሉም ነገር
መንስኤ ነው ብዬ አስባለሁ።
በጣም ነው የማመሰግነው።
እሺ ውድ ተመልካቾቻችን፣ ከቤላ ስቱዲዮ የሰው ፖድካስትን ነው እየተከታተላችሁ የምትገኙት። እዚህ ከጎኔ ቤላ አለ፣ ኢዮብ አለ፣ እንዲሁም ቹቹ አለ አብሮን። በዛሬው ርዕሳችን ዙሪያ መንገደኞችን የጠየቅናቸውን ጥያቄዎች አሁን ደግሞ እንወያይባቸዋለን ማለት ነው። በመጀመሪያ የያዝነው ሰዎች ከ relation ወደ ትዳር ለመግባት ምን ያክል ጊዜ ያስፈልጋቸዋል ብለህ ታስባለህ? እስኪ ከቹቹ እንጀምር።
እኔ የማምነው በጊዜ ይወሰናል ብዬ አላስብም። ምክንያቱም ሰዎች ወደ ትዳር የሚገቡት በሀሳብ፣ በፍላጎት፣ በሁሉም ነገር ተግባብተው በቃ ለትዳር ብቁ ነን ብለው ሲያስቡ ነው። ያንን ለማድረግ ደግሞ እንደ ሁለቱ ተግባቦት፣ እንደገና የምትፈልገውን አይነት ሰው ስታገኝ ደግሞ በህይወትህ አንዳንዴ relation ብለህ የጀመርከው ነገር ለትዳር የማይበቃ እድገት የሌለው ይሆናል። ወይ ሴቷ ወንዱ ማሟላት ያለበትን ነገር ላያሟላ ይችላል። ሴቷም እንደዛው። ያንን ነገር እስከተሟላ ድረስ የጊዜው መርዘምና ማጠር ትርጉም አለው ብዬ አላምንም። እንደኔ ግን ግዴታ ነው ብዬ የማምነው ነገር እስከዛሬ experience ባረኩት ነገር ሰው ፍቅረኛ ሆኖ ወይም relation ላይ ረጅም ዓመት መኖር አለበት ብዬ አላምንም። ያው ዝም ብሎ እንደተገናኘ መጋባት ችግር አለው። ብዙ ችግር አሁን ኋላ ቀር ባል ነው ተብሎ የቀረው በቤተሰብ ተመርጧል የምታገባው ምናምን በሙሉ ብዙ ኮተት እንዳለው በሙሉ ይሄም ራሱን ችሎ በጣም ችግር አለው። ምክንያቱም የፍቅር ግንኙነት ገና ተገናኝተህ ስትተዋወቅና ከአንድ ዓመት በኋላ ያለው እድገት ይለያያል። ከአንድ ዓመት ወደ 2 ዓመት፣ ከ2 ዓመት ወደ 3 ዓመት ሲሄድ በቃ ግንኙነት እያደገ እያደገ ይመጣና የሆነ ጊዜ እድገቱ ይቆማል የግንኙነት። ምክንያቱም ትዳሩ ስትገባ ማግኘት ያለብህን እንትኖች፣ experience ማድረግ ያለብህን ነገሮች ቀድመህ በፍቅረኝነት ትጨርሳቸዋለህ እና ትዳር አያጓጓህም። ትሰለቻቻለህ እርስ በራስ እንደሆነ ሰው መተያየት ዝም ብለህ እንደ ነገ ሚስትህ ሳይሆን ልጅቱን እንደሆነ እንደ ጓደኛ ማየት ትጀምራለህ። ይሄ አሁን የሆነን ሰው አንድ በጣም እንትን እንድትሆን የሚያደርግህ፣ ለዛ ሰው እንድትጓጓ የሚያደርግህ ጥሩ side ህን ብቻ ለማሳየት፣ ጠንካራ ሆነህ ለመታየት በምትወደው ሰው ፊት የምትፈልገው ነገር አለ አይደል? ግንኙነት ሲሆን ያን ይቀርና ልክ እንደ ወንድ ጓደኛ ማየት ትጀምራለህ። እሱ ስህተቶችን መቀበል ትጀምራለች፣ ድክመቶችን መቀበል ትጀምራለች። አንተን shape ለማድረግ መሞከር ታቆማለች ምናምን። ከዛ ቤተሰብና ቤተሰብ ያንተን ቤተሰብ ያውቃታል፣ አንተም ከእሷ ቤተሰብ ትተዋወቃለህ ምናምን። ከዛ ትዳር በኋላ እዚህ ውጭ ምን አለ በቃ ትሰለቻችና እኔ ብዙ ጊዜ ያየሁት 6 ዓመት 7 ዓመት ምናምን በፍቅር የሚቆዩ ሰዎች አይጋቡ፣ ሲጋቡ ደግሞ ቶሎ ይፋታሉ። ምክንያቱም ምንም suspense የሚያደርግ ነገር የለም ያንን ግንኙነት ለመጀመር። ከዛ ውጭ ግን ፈጥኖ ቢጀምር ለምሳሌ ሰው ተገናኝቶ በ2 ወሩ ቢጋባ ቶሎ ስለተግባባ ሊሆን ይችላል። የግድ ብዙ ጊዜ መጠናናት አለበት ብዬ አላምንም። ምክንያቱም የሰው ልጅ አጥንታ አትጨርሰውም የፈለገ ዓመት ብትቆይ እና ይሄኛው ነው የኔ ሀሳብ። ግን በጣም መርዘም የለበትም
የለበትም በሚለው ይዘነዋል። እሺ ኢዮባስ በዚህ ጉዳይ ላይ ምንድን ነው ሀሳብህ?
ያው እሺ አመሰግናለሁ። ቹ ብሎታል አብዛኛውን ነገር። ግን ምንድነው ያው ትዳር ያው ትልቅ ተቋም ነው። የሆነ ሰው አንተ አጋርህን ስትመርጥ የራስ የሆነ precondition ይኖርሃል። የምትፈልገው ነገር አንተ አጋሬ ነው ብለህ ከምታስበው ሰው እንደዚህ ብትሆንልኝ፣ እንደዚህ አይነት ሰው ብትሆን ምናምን ምናምን ብለህ የምታስበው ነገሮች አሉ። እና እነዛን ነገሮች እሷ ላይ find out እስክታደርግ ድረስ የሆነ ሰዓት ትፈልጋለህ እነዛን ነገሮች እስከምታውቃቸው። ከዛ በመቀጠል ደግሞ ትዳር ራሱ by itself የሚፈልገው ነገር አለ። ማለት economically ም mentally ም emotionally ም የሆነ የሚፈልገው ነገር አለ። አንተ ለትዳር ብቁ እስክትሆን ድረስ የሚፈልገው ነገር አለ። አብዛኛው አሁን ሀገራችን ላይ ባለፈው የተሰራ አንድ ጥናት እየሰማው ነበረ። ከሚጋባው ሰውን መዘጋጃ ቤቶችን እያጨናነቀ ያለ የሚፋታው ሰው ነው። እና ምንድነው አብዛኛው ሰው emotional ይሆናል። ዛሬ ያገኘው ነገር ለ life long ዋስትና ይመስለውና ቶሎ ወደ ትዳር ይገባል። የበፊቶቹ ደግሞ ብዙ ጊዜ ይጠናናሉ። የሆነ በጣም ረዥም ጊዜ ምናምንም የሚወስድባቸው አሉ። ቹዬ እንዳለው እኔ በጣም የሆነ ረዥም ጊዜ ባይሆን እንኳን at least ግን ከ minimum እንዲያው እስከ አንድ አመት ምናምን ሰው አብሮ ቢቆይ ብዬ አስባለሁ። ምክንያቱም አንዳንድ ሰው የሆነ ይሄ ምንድን ነው ወዲያው እንዳገኘኸው ብዙ ነገርህ ይቀራረባል እና common sense ብዙ ነው የሚሆነው። እየቆየ ስትሄድ ነው odd የሆኑ ነገሮች ጸባዮች እየተገለጡ የሚመጡት። እና የራስንም condition የራስንም criteria የትዳርንም criteria እስክታሟላ ድረስ በደንብ ደግሞ ያው ትዳር spiritual connection ም ስለሚፈልግ እነዛ ነገሮች እስኪሟሉ ድረስ ሰክነህ በደንብ አውቀኸው ትዳር ምን ማለት እንደሆነ spiritually ም ቢሆን academically ም ያው ማወቅ ያለብህ ነገሮችንም እነዛን በጣም በቃ good enough እስክትሆን ድረስ ጊዜዎችን ወስደህ ትንሽ ተዋውቀህ ቢሆን ያው ብዙም ባይረዝም ግን የሆነ ጊዜ መሰጠት አለበት ብዬ አስባለሁ። እና ያው መጠናናት በማስቀምጠው fixed የሆነ ጊዜ የለኝም፣ ግን ከአንድ አመት ያላነሰ ቢሆን ለትዳር ብዬ በራሴ እንደዛ አስባለሁ።
በጣም አሪፍ አሪፍ ሀሳብ፣ ቆንጆ ሀሳብ ነው የሰጠህን። እስኪ አቤላ በዚህ ጉዳይ
እሺ፣ እኔ አሁን ከ relationship ወደ ትዳር ለመግባት ሁለት ጥንዶች ይህን ያህል ጊዜ ይቆዩ የምንለው ነገር አለ ብዬ አላስብም። Like fixed እንትን የለውም እዮብ እንዳለው። ግን ምን ይሆናል መሰለ፣ relationship ብዙ ጊዜ አዲስ ነገር ይፈልጋል። ገባህ አይደል? አሁን ዛሬ ለምሳሌ እኔ የሆነች ልጅ ከተዋወቅኩኝ ከዛ ፍቅረኛ ሆንን፣ እየኖርን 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 ስንሄድ አዲስ ነገር by default ይፈልጋል ነገሩ። ገባህ አይደለ? ከዛ ምንድነው common ground፣ የጋራ sense፣ የ life goal አንድ እየሆነ ሲመጣ የዛኔ ብትወስን ትዳር ራሱ አዲስ new thing ነው የሚሆነው ለዛ relationship። ዞሮ ዞሮ ትዳር ስትገባና በእኔ አስተሳሰብ አሁን relationship እና ትዳር ስትገባ relationship ኡን የሆነ grade ነው ከፍ የምታደርገው። አብሮ በጋራ መኖር፣ ልጅ መውለድ፣ አብረን እንትን ማለት ምናምን ነው የሚጀምረው። ገባህ አይደል? ያ still ለ relationship ኡ አዲስ ነገር ነው ከፍ ቢልም። ስለዚህ ሰዎች ሁለት ጥንዶች ልክ አዲስ ነገርን search በሚያደርጉበት ሰዓት የጋራ የሆነ ፍላጎት ልክ እንዳላቸው ሲግባቡ የዛኔ ትዳር ቢገቡ፣ ያ አሁን እንደተባለው በአጭር ጊዜ ውስጥ ትዳር መግባት አደገኛ ነው ብዬ አስባለሁ። አደጋ አለው የተረጋጋ ህይወት ለመምራት። ረዥም ዓመት መቆየት ደግሞ ራሱን ችሎ ቹቹ እንዳለው የሆነ mess ይዞ የሚመጣ ይመስለኛል። ገባህ አይደለ? አዲስ ነገር አጧል እነዚህ ሰዎች፣ ያችን timing ጓን መጠቀም አልቻሉም በሰዓቱና ትክክለኛ timing እና ትክክለኛ እንትኑን ካላገኘው ደግሞ successful የሆነ marriage ይኖራል ብዬ አላስብም። እና እኔ የማየው ከ relationship ወደ ትዳር ሰዎች ወይም ጥንዶች ለመግባት አዲስ ነገርን በሚለው trend ውስጥ ገብተው ያንን አሁን ለምሳሌ ትዳር ወደ ትዳር ወደ አዲስ ደረጃ ከፍ ይበል ብለው ሁለቱ ሲያምኑ የሚያደርጉት ነገር ነው ብዬ አስባለሁ።
በጣም አሪፍ፣ ጥሩ ጥሩ ሀሳቦችን የተነሱት። ከሶስታችሁም እንደተረዳሁት ይሄ ነው ተብሎ የሚቀመጥ ቀን ሊኖረው አይገባም። ሁለቱ ወገኖች spiritually, mentally connect በሚያደርጉበት ጊዜ እንዲሁም በቃ it's the time ብለው ሲያስቡ ነው ወደዛ ነገር መሄድ ነው I think ያተነሳው።
መገባት ያለበት።
እሺ፣ ወደ ቀጣይ ጥያቄያችን ስንሄድ ከዮባ እንቀጥልና በ relationship ውስጥ ቀይ መስመር ብለህ የምታስባቸው ባህሪያት በሰዎች ላይ ምንድን ነው ብለህ ታስባለህ? እስኪ ሀሳብ።
አጋሬ ማለት ነው። ያው ቀይ መስመር ማለት ማላልፋቸው ወይም አልደራደርባቸው ነገሮች። ያው ይሄ ምንድነው relative ነው፣ እንደ ሰው አንጻራዊ ነው። ለእኔ ቀይ መስመር የሆነው ለአንተ ላይሆን ይችላል፣ ለእሱ ሊሆን ይችላል። እንደዛ ነው። እና እኔ በትዳር አጋሬ ላይ ቀይ መስመር የማስበው ነገር cheating ነው። Cheating ን በምንም አይነት ነገር ልደራደርበት ደግሜ የማስብበት ነገር አይደለም። ይሄ እንደ ወንድ የኔ የሚሰማኝ ነገር ነው። Cheating ን በምንም አይነት ነገር እንትን አላደርግም፣ compromise አላደርግም።
አንድ ብቻ ነው ጠቅሰው።
አዎ፣ ያው ማለት በጣም ይሄ bold የሚሆነው relation ላይ የኛው ይመስለኛል። ሌሎች ነገሮች ልትፈታቸው ወይ ሊታረሙ የሚችሉ ነገሮች ናቸው። ይሄኛው ግና ብዙ ጊዜ ምን ይባላል፣ ሴት ልጅ cheat አደረገች ሲባል ይሄ physically ብቻ አይደለም፣ ይሄ የነበረ connection እሷ ጋር የነበረ ቦታ አብሮ ይሄዳል ይባላል። እና ለእኔ በቃ በጣም ከባዱ ነገር ይሄኛው ነው።
Okay፣ መንገደኞችን የሚገርም የሆነ ጥያቄ ካየነው ቪዲዮ ላይ ጥያቄዎችን ስንጠይቃቸው እየመለሱልን መልስ አለ። Like አሁን ሴት ልጅ cheat ስታደርግና ወንድ ልጅ cheat ሲያደርግ እኩል ነው ወይ ብለን የጠየቅናቸው አሉ። እና አብዛኞቹ ሴቶችንም ጭምር የተወሰኑ ሰዎች ካልሆኑ ሴት ልጅ cheat ስታደርግ ትልቅ foul ነው ወይም ትልቁ ስህተት በሴት ነው የሚሆነው ሁለቱ እኩል ቢያደርጉ የሚል ነገር አለና አሁን እኔ ቀይ መስመር ብዬ ማስበው relationship ላይ የመጀመሪያው cheating ነው። እንደ ወንድ ልጅ ያው ብዙ እንትን የተባለለት ነገር ይመስለኛል፣ ይሄ clear ይመስለኛል። እንደኛ አይደለም የእነሱ cheating፣ እንደ ወንድ ልጅ አይደለም። አንድ እሱ ነው። ሁለተኛው disrespect የምታደርግ ወይም ክብር ማትሰጥ ከሆነ ሴት ልጅ ከእሷ ጋር በምንም ሁኔታ ልትቀጥል አትችልም። ለእኔ ማለት ነው፣ ልትቀጥል አትችልም። ሶስተኛ ደግሞ ቤተሰቦቼን ማታከብር ከሆነ ወይም ደግሞ በሆነ attack ለማድረግ የምትሞክር ከሆነ ወይ በ status ኤ ወይ በሆነ ነገሬ ወይ የሆነ ብቻ ነገሬን አይታ attack ልታደርገኝ የምትሞክር ከሆነ ፍቅረኛ የምላት ሴት ከእሷ ጋር በየትኛውም መንገድ ልቀጥል አልችልም። የኔ red line ይሄ ነው።
ጥሩ ሀሳብ። ቹቹስ?
የኔ red line ላልፈው የማልችለው ነገር ያው cheating እንዳለ ነው። ምንም ጥያቄ የለውም። ያው በሴትና በወንድ የሚለያይበት ምክንያት ላይ ጥያቄ ስላለኝ ሁላችሁንም ጠይቃችኋለሁ። ግን የኔ red line የምለው አብሬያት ልቀጥል የማልችልበት ብዬ የማስበው ነገር ሃይማኖት ነው። በሃይማኖት ጉዳይ እኔ አሁን እኔ ከማምነው ሃይማኖት የተለየ ሃይማኖት ቢኖራት ወይም ደግሞ እዚህኛው ሃይማኖት ላይ ሳትሆን ሲጀመር ግንኙነት የሚፈጠርበት እድል
አንዳንዶች ግን ሳያስቡት ይገባሉ። ብዙ
ልትገባም ትችላለህ። Finally መለያያ ምክንያት ሊሆን ይችላል። ምክንያቱም የሰው ልጅ እንደ ቅድም እንዳልኩ በሀሳቡ፣ በልቡ፣ በመንፈሱ፣ በነፍሱ በሙሉ መግባባት አለበት አብሮ ለመኖር። እና አንድ ቤት ውስጥ ኖርን ሲሉ የግድ የኔን ሃይማኖት ካልተከተለች ሳይሆን ሁለት የተለያየ ሃይማኖት ያለው ሰው አንድ ቤት ውስጥ ኖረ ሲባል እኔ በጣም ነው የሚያስቀኝ ነገሩ። ምናልባት ኖሮ የተሳካላቸው ሰዎች ሊኖሩ ይችላሉ። ግን የህይወት መመሪያ የሆነው ነገር ላይ ተለያይተህ እንዴት አንድ ቤት መኖር እንደምትችል አይገባኝም። Even አብረህ የምትበላው ነገር፣ የምታደርገው ጸሎት፣ የምትፈልገው ነገር ራሱ በሙሉ፣ የምትለብሰው ልብስ፣ የምትናገርበት መንገድ፣ ስለ ነገ የምታስበው ነገር፣ ስለ እያንዳንዱ ስለ ስጋም ስለ ነፍስ የምታስበው ነገር based on በሃይማኖት ነው። ምናልባት atheist ካልሆንክ በስተቀር ማለት ነው።
ብዙዎች ግን አሁን የተለያየ ሃይማኖት ኖሯቸው በትዳር የሚኖሩ ሰዎች አሉ። እነሱ ስህተት ነው ብለህ ነው total?
Miss ያደረጉት ነገር ያለ ይመስለኛል። ያው በአንድ ጣራው ሰው ስለኖረ አብሮ እየኖረ ነው ማለት አይቻልም። እነሱን ጀጅ ማድረግም አልችልም። የተሳካላቸው ሰዎች ሊኖሩ ይችላሉ። እኔ ግን አብረው እየኖሩ ነው ብዬ አላምንም።
ስለዚህ personally ነው በእርግጥ።
ምክንያቱም አሁን cheat ማድረግ ከሚለውም ላይ አንዱ የኔ ሀሳብ ምንድን ነው፣ እዚሁ ላይ ልጠይቃችሁ። Cheat ማድረግ ማለት በምንድን ነው ሰው cheat የሚያደርገው? በሀሳቡ ነው ወይስ በስጋው ነው ምናምን? ምክንያቱም የሆነ ቪዲዮ እያየው ነበር ለዚህ ቪዲዮ እና ስለዚህ ጉዳይ እንትን እንላለን ብዬ፣ ከዛ አሜሪካ ውስጥ በፍቺ ዙሪያ ረዥም ዓመት የሰራ አንድ እንትን ጠበቃ የእሱን ፖድካስት እያየው ነበር ባልሳሳት ከጆ ሮጋን ጋር። እና ምን ይላል መሰለህ፣ ወንድና ሴት cheat፣ ለምሳሌ አንድ ወንድ ሚስቱ cheat እያደረገችበት ወይ ፍቅረኛው ቢያገኝ አብራችሁ ተኝታችኋል ነው ብሎ የሚጠይቃት የመጀመሪያ ጥያቄ። ሴት ልጅ ደግሞ አብራችሁ ተኝታችኋል ሳይሆን አፍቅራታል ብላ ነው የምትጠይቀው። ይሄ ከወንድና ከሴት ተፈጥሮ ጋር የተያያዘ ነው ነገሩ። እና ወንድ ልጅ ስሜታዊ ስለሆነ ነው ወይስ ሴት ልጅ ይሄ ማህበራዊ እንስሳ ናት እንደሚባለው አይነት የግሏ የሆነ ሀሳብ ስለሌላት በማህበረሰቡ ሀሳብ ስለምትወሰን ነው ወይስ ለወንድ ልጅ cheating የተፈቀደ ስለሆነ ነው ወይስ cheat የሚደረገው በአካል ሳይሆን በአእምሮ ነው? በምን እንደሆነ ግልጽ በደንብ ስላልሆነ በተለይ cheating ን እንደ አንደኛ ነጥብ ስላስቀመጡት እዚህ ላይ የሆነ ሀሳብ ብትሰጡኝ ደስ ይለኛል።
እሺ፣ ያው ይሄ አሁን ለምሳሌ በ relation ዙሪያ አንድ ለአንድ ሰው ይሄ አንድ ለአንድ ሲጋ monogamous የሚባል አለ relation። አሁን ለምሳሌ እኔና ሚስቴ እኔም አንድ ነኝ ለእሷ፣ እሷም ለእኔ አንድ ናት። ይሄኛው monogamous relation የሚባለው ነው። ከዛ ደግሞ polygamous የሚባል አለ። Polygamous ማለት አንድ ሰው ከብዙ ሰው ጋር ትዳር ሲመሰርት፣ ይሄኛው ደግሞ polygamous ይባላል። አሁን እኛ እያወራን ያለነው ስለ monogamous ስለሚባለው relation ነው። ያና relation ማለት ምን ማለት መሰለ? ሁለታችን የሆነ ትዳር ተቋም ነው ብለን የለ፣ ከዛ ተቋም ውስጥ ስንገባ ሁለታችን authorize ያደረግነው ነገር አለ። ሁለታችን የምንስማማበት የኔና ያንተ ብቻ ወይ የኔና የእሷ ብቻ የሆኑ ነገሮች አሉ። ይሄን ከኔና አሁን ለምሳሌ physically አብረን ነን እኔና እሷ፣ የእሷን physical እና የኔን physical share የምንደራረገው ሁለታችን ብቻ ነን። Emotionally ም እንደዛው ነው የምንግባባው። እነዚህ authorize ያደረግናቸው ነገሮች ናቸው። ከዚህ በተጨማሪ ደግሞ እንደየሰው ፍላጎት ይለያያል። አሁን ለምሳሌ ይሄን ነገር ከኔና ከአንቺ ውጭ ከዚህ mug እንዳይጠጣ ብለን ሁለታችን በቃ የሆነ sense ይኖረናል። ለዚህ የተለየ ፍላጎት ሊኖረን ይችላል። ይሄ ሁለታችን authorize ያደረግነው ነገር ነው። ከዛ authorize ከተደረገው ነገር ውጭ ስትወጣ cheating ነው። Authorize ከተደረገው ነገር ውጭ ስታፈነግጥ cheating ነው ማለት የኔና የአንቺን text ከኔና ከአንቺ ውጭ ሌላ ሰው ማንም እንዲያየው አልፈልግም ብዬ እሷ ካሳየችብኝ cheating ነው። ግን የ cheating level ኡ ሊለያይ ይችላል። ግን ሁለታችን ተስማምተን monogamous በሆነው relation ውስጥ ሆነን ሁለታችን authorize ካደረግነው ነገር ውጭ ከተደረገ ወይ cheating አሁን ለምሳሌ ምንድን መሰለ፣ extra advantage መፈለግ ማለት ነው። ወይም አሁን ለምሳሌ ፈተና እየተፈተንን ስንኮራረጅ እንትን እናደርጋለን። Cheating አደረገ ነው፣ cheat አደረገ ምናምን ተብሎ ነው የሚፈረምብህ። ያን ምን ማለት መሰለህ፣ ተጨማሪ advantage መፈለግ ነው። ከራስ ውጭ የሆነ advantage። አሁን ያነ class ውስጥ የተቀመጡ ሰዎች እያንዳንዱ ህግ አላቸው። የራሳቸውን ነው መስራት ያለባቸው፣ አንብበው መምጣት አለባቸው ምናምን። Authorize የተደረገ ህግ አለ። ገብቷል። ከዛ ህግ አፈንግጠው advantage መውሰድ ፈልገዋል። ገብቷል። አንተ እሷ እኔ ላይ cheat ስታደርግብኝ ወይ እኔ እሷ ላይ cheat ሳደርግባት የሆነ የምፈልገው advantage አለ፣ ተጨማሪ የሆነ ማለት ነው። ያን authorize ከሆነው circle ውስጥ ስወጣ ማለት ነው። ብዙዎቻችን ግን cheating የምናስበው የ physical የሆነው contact ኣችን ከሌላ ሰው ጋር share ሲደረግ ስለሆነ ነው እንጂ በ relation ውስጥ authorize ካደረግነው፣ ሁለታችን ተስማምተን በመሰረትነው ተቋም ውስጥ authorize ባደረግነው ነገር ውጭ ወይ እኔ ወይ እሷ ስናደርግ ያነ cheating ይባላል።
ስለዚህ አሁን አንተ ባልከው ሀሳብ ውስጥ ከሆነ ለወንድም ለሴትም cheating እኩል ነው እንትኑ ማለት ነው።
ምኑ?
አሁን ወንድ ልጅ cheat ቢያደርግና ሴት ልጅ cheat ብታደርግ የትኛው ነው ከባድ ብለን ጠይቀን ለመንገደኞች እንዳየነው ብዙዎቹ ሴት ልጅ ማድረግ የለባትም ነው more ያሉት። እና በአንድ ጉዳይ ላይ ሁለቱ ከተስማሙና ከዛ ስምምነት መውጣት cheating ከሆነ ወንድየው ሲወጣ ቀላል፣ ሴቷ ስትወጣ ከባድ የሚያደርገው ለምንድን ነው?
Okay፣ እሱን ደግሞ ይሄን ደግሞ እንትን ልበል።
ያንን ሀሳብ
አሁን እንዴት መሰለህ፣ cheating ማለት መስረቅ ነው፣ እላፊ መሄድ ነው። ወንድየው cheat ሲያደርግ cheat ነው፣ cheating ነው። Cheating አይደለም አንለውም። ዲግሪው ይለያያል ነው። አሁን naturally ራሳችንን የምንረዳበት መንገድ አለ። አሁን የሴት ልጅ ተፈጥሮ የወንድ ልጅ ተፈጥሮ ይለያያል። ገባህ አይደል? አሁን እኔ ሴት ልጅ cheat ስታደርግ እና ወንድ ልጅ cheat ሲያደርግ ቅድም እኮ ብለኸዋል። ሴቷ የምትጠይቅ ታፈቅራታለህ ወይ ነው። እኛ ቀድመን የምንጠይቀው አብሮሽ ተኝቶሻል ወይ ነው። እንትኑን የሚያከብደው የእሷን cheating እንትኑ የሚያከብድባት ምን መሰለህ፣ ሴት ልጅ by default emotion ኗን control ማድረግ ትችላለች ከወንድ ልጅ በተሻለ። ገባህ አይደለ? ከአንተ ጋር ሆና ሌላ ሰው ጋር ሂዳ cheat አደረገች ማለት ምን ማለት መሰለህ፣ like እሷ ያንን ነገር የምታደርገው አስባበት ፈቅዳ ልጁ ተመችቷት ምናምን ነው። ብዙ calculation ኖች ተሰርተው ነው የምትሄደው እዛ ጋር። ገባህ አይደለ?
ስለዚህ አፍቅራታል የምትልህ እሷ አፍቅራ ስለምትሄድ ነው። ሌላ
በራሷ እንትን ነው የምትል። እኛ ደግሞ cheat ን ደግሞ ወንድ ልጅ ከሆን
ያለ emotion ም
ያለ emotion በቃ በጣም በጣም ከሚጠላት ሴት ጋር ወይም ነገ አይኗን ማየት ከማይፈልገው ሴት ጋር ዛሬ ማታ ሊተኛ ይችላል። ገባህ አይደል? በሴት ግን እንደዛ አይደለም። Progress አለው። Natural የሆነ process አለው። ሴት ልጅ አልጋ ላይ ለመተኛት ከአንድ ሰው ጋር፣ ገባህ አይደለ? እነዛ process ኦች ጥሳ ሄደች ማለት አንተ ደግሞ በዚህኛው በኩል ደግሞ የአንተ natural በጣም easy ነው። ገባህ አይደለ? ያንን አደረገች ማለት it's completely ከአንተ እንትን ውጭ ወጣለች ማለት ነው። ለአንተ ፍላጎቷ ሞቷል። የሆነ ሰው ወዳን ሄደች ምናምን እና ለዛ ይመስለኛል ሴት ልጅ cheat ስታደርግ ነው ከወንድ ልጅ የተሻለ ከባድ የሚባልበት። በዛውን እኔ ማምን ሰው ነኝ። በዛ ምኜ ነው እንትን የምለው። እንደገና ደግሞ አጠቃላይ አሁን ወንድ ልጅ cheat ሲያደርግ ለሚስቱ የሆነ የኃጢአተኝነት ስሜት ስለሚሰማው more የመንከባከብ፣ እንዲሁም የሆነ story አለ የምታውቁት ከሆነ፣ ሹፌር ነው ሰውየው እና ይመላለሳል ሁሌ field ስራ ሲሄድ ምናምንና ሲመጣ በግ ይዞ ከመጣ ይሄ ሰውዬ በቃ cheat አድርጓል ማለት ነው። ኃጢአቱ ነው የሚያስመጣው፣ እሷን ለመንከባከብ ብሎ ነው የሚያመጣው። ምንም ይዞ ነገር ካልመጣ ግን በቃ ሰላማዊ ነኝ አይነት ነገር ነው። ገባ? እሷን treat ማድረጊያ መንገድ መፈለጊያው ነው። እና Mentally በቃ አይወጣም።
Mentally አይወጣም ማለት ነው። ከትዳሩ ሳይወጣ በስሜቱ ብቻ፣ በጊዜያዊ ስሜቱ ብቻ ሊወጣ ይችላል።
ሊወጣ ይችላል። ሴት ልጅ ላይ እንደዛ የሚባል ነገር የለም። Natural ኡ አይፈቅድም። እና ከዚህ አንጻር ይመስለኛል።
ከዛ በተጨማሪ ላይ አንድ ሀሳብ ልጨምርና ቅድም ከአነሳነው ጥያቄ ጋር ይገናኛል እና ቅድም red flag ብዬ ስጠይቃችሁ ሁላችሁም commonly ያነሳችሁት cheat ነው። እና ህግ የሁላችንም individually ህግ ይኖረናል፣ ሊጣሱ የማይገቡ የሚባሉት። ግን አንዳንዴ ህጎች ይጣሳሉ፣ ግን ደግሞ በምን መልኩ ተጣሱ የሚሉትን ነገር ማወቅ ለራሳችን መጨረሻ ላይ ለምንሰጠው ውሳኔ relief እንዲሰጠን እንፈልጋለን። እና ያንን relation end ማድረግ ሳንፈልግ ስንቀር cheat red line ራሱ ተጥሶ በቃ ያንን ነገር end ማድረግ ሳትፈልግ ስትቀር reason ትፈልጋለህ እና ያ ጥያቄ የሚመጣው ለዛ ነው I think እንጂ already በቃ ያ መስመር ተጣሰ ተብሎ መወሰን ትችላለህ። ግን ያን ጥያቄ የሚጠይቁት second chance ስለሚፈልጉ ነው እነዛ ሰዎች ማለት ነው። So ያን process የዛ process end ነው የሚሆነው። ብዙ ጊዜ naturally አንተም እንዳልከው ሴቶች ብዙ process አልፈው ነው እዛ ያንን ነገር የሚያደርጉት፣ እኛ የምንጠይቀውን ጥያቄ እንዲመልሱ የፈለግነው ማለት ነው። ወንዶች ደግሞ በተመሳሳይ ታፈቅራታለህ ወይ ተብሎ የተጠየቀው ብዙ process ሂዶ በቃ ያን ነገር ወስኗል ወይ፣ so አላፈቅራትም ቢል second chance ትሰጠዋለች ማለት ነው። Even ያን red መስመሯ ተጥሶ ማለት ነው። ወንዱም እንደዚሁ አይ እንትን አልተኛውም ብትል በቃ so ያን process እንትን አላለችውም።
ዝም ብለህ ማውራት ብቻ ነው ምናምን ብትለው
So second chance እና ከዛ አንጻር ነው እኔ የማስበው።
ይሰጣታል።
ለተፈጥሯችን ያንን ህጎችን አንዳንዴ ስንጥስ ምክንያት እንፈልጋለን። ለዛ ነው ብዬ አስባለሁ።
ደግሞ አንድ ተጨማሪ ማለት ነው፣ ከዚህ ላይ እንደኛ ሌላ አራት ሴቶች ቢቀመጡ ብዙ ጊዜ ለትዳር criteria ውን እኛ ስንጠይቅ ምንድን ነው ሴቷ እንትኗን ነው background ዷን ማጥናት እንፈልጋለን። ከአሁን በፊት ጋር ስንት ሰው ጋር ነበረች ምናምና የሚለው ለእኛ በጣም matter ያደርጋል እንትን እንላለን። ሴት ልጅ ደግሞ አሁን እነዛን ሴቶች ደግሞ አስቀምጠን ብንጠይቃቸው በእርግጠኝነት የሚሉት የኛ future ኣችን ነው፣ ከራዕያችን ጋር ነው። ከኛ physically ካለው ነገራችን በተጨማሪ ራዕያችን ጋር በጣም ይቆራኛሉ። ማለት future ኡ እንዴት ነው ይሄ ልጅ ይሄ ምንድን ነው አሁን ያለውን ነገር አይተው ከኛ የሆነ
በትክክለኛው track እየሄደ ያለ ሰው ነው የሚለው value ይሰጣል።
እየሄደ ነው ወይ Protect ያደርገኛል የሚለው ነገር matter ያደርጋቸዋል። እና የ cheating እንትኑ የሚለያይ በዛ ነው። እኛ የኋላው የሚያሳስበን ምንድን ነው፣ ከማን ጋር ነበረች፣ እንዴት ነበር life ዋ ምናምና የሚለው ነገር ላይ ነው እንትን የምናደርግ በጣም ጥያቄ የምናበዛ question የምናደርገው። እነሱ ደግሞ ምን ያስባሉ? ከዚህ ልጅ ጋር ብቀጥል የእኔ future ምንድን ነው የሚመስል ወደፊቴ የሚለው ነገር በጣም matter ያደርጋቸዋል። እና ይሄም ያው difference ኣችን ይመስለኛል።
እኔ አሁን ከእናንተ ያገኘሁት ስል የገባኝ ነገር ምንድን ነው፣ የሰው ልጅ psychologically ሌላን ሰው judge የሚያደርገው በራሱ ሀሳብ ልክ ነው። ስለዚህ ወንድ ልጅ ትላንቷን ማወቅ የሚፈልገው እሱ በብዙ ሴቶች ትላንት ውስጥ የመኖር እድል አለው። አሁን ባልነው በስሜቱ የተነሳ። ስለዚህ ሌሎች ወንዶች ስለ እሱ ሚስት የሚያስቡትን ወይም ከሌሎች ወንዶች ጋር ልታደርግ የምትችለውን ነገር የሚያስበው እሱ ያንን ስለሚያደርገው ነው። በኋላ ሴት ልጅ ደግሞ future ትዳር ውስጥ ከገባች በኋላ ያንን ነገር የማድረግ እድሏ ጠባብ ስለሆነ more future ላይ ልጅ የምትወደው እሷ ናት፣ ልጆቿን የምትንከባከበው እሷ ናት። ስለዚህ future እሷን ይመለከታል። እና ይሄ አሁን ትዳር ውስጥ ቢሰራም ግን የሰው ልጅ ባህሪ ይመስለኛል። ትዳር እና ልጅ ከመጣ በኋላ ለሁለቱም እኩል ነው። በ relation ሰዓት ግን በጣም አሳማኝ ነው ይሄኛው ጉዳይ።
እዚሁ ላይ ራሱ እንጨምርላችሁ የምፈልገው ብዙ ጊዜ ወደ ትዳር ሲገባ የወንዶች body count doesn't matter ይባላል። የሴቶች ግን በጣም እንደ red flag ነው። እንደውም እሱ ላይ እስኪ ሀሳብ ብትሰጡበት እንደውም።
ምንም ጥያቄ የለውም፣ ያሳስበዋል። ይሄ body count ምናምን ስንት ይሁን ምናምን ምናምን ሳይሆን totally ወንድ ልጅ ስትሆን ለክብር ሟች ነው የምትሆነው። Nature ኣችን
ክብር ነው ብለህ ታስባለህ? አንድ ሰው አንድ ወንድ ልጅ ብዙ body count አለው ማለት በቃ ትልቅ ክብር አለው ማለት ነው።
እኔ ያወራው ስለሚያሳስበኝ ነገር ነው። አሁን የኔ body count ምንም ማለት አይደለም ከሆነ ሰው ጋር ከሆንኩኝ። የሴቷ body count ግን matter ያደርገኛል። የክብር ጉዳይ ነው።
ገባህ አይደለ? እኔ ጋር እድሜ ልኳን የምትኖር ሚስቴ የሆነ ሰው someone አቅፏት ምናምን የኖረች እንድትሆን አልፈልግም። ገባህ? እኔ ብቻ ያየሁት፣ እኔ ብቻ feel ያደረግኩት body ዋ ከክብሬ ጋር ነው የማገናኘው። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ምናምን ከሆነ ደግሞ በቃ የመጨረሻ።
አሁን
Fresh የሆነ ነገር ነው። Fresh የሆነ ገና።
እኔ አሁንም ካልኩላ ሀሳብ ጋር ነው የሚሄድ ይመስለኝ።
ተረዳያ?
የክብር ጉዳይ እንዳለ ሆኖ አሁንም ወንዶች አሁን ሴት ልጅ cheat አደረገች ማለት ከሌላ ወንድ ጋር ነው የምታደርገው። Cheating በጋራ የሚፈጸም ጉዳይ ነው። ገብቶሃል? ስለዚህ ወንድ ልጅ ከዛ በፊት የነበራት ነገር የሚያሳስበው እሱ ከዛ በፊት እንትን ያደረጋቸው አብሯቸው ያሳለፋቸው ሴቶች ምን ያህል ለሱ ቀላል እንደሆኑ።
Player የሆነ boy በተለይ መጨረሻ ላይ
አንተ አሁን ለመጀመሪያ ጊዜ ከሆነ አመት በፊት ያገኘሃት፣ ለመጀመሪያ ጊዜ ያገኘሃት ሴት ከሆነ ጊዜ በኋላ ብታገኛት አሁንም advantage አለ። ይሄ የሴት ልጅ ባህሪ ነው። በተለይ የመጀመሪያዋ ከነበርክ አንተ አሁን ለሆነች ሴት የመጀመሪያ ነበርክ የሆነ ሰዓት እና ትዳር ውስጥ ሆና ብታገኛት still እሷ ላይ advantage አለ። ይሄን ባህሪ ታውቃለህ። ስለዚህ አንተ ሚስት አግብተህ ከአንተ በፊት የሆነ ወንድ እንደነበረ ስታውቅ ያን ወንድ ስጋት ነው፣ advantage አለው ያን ሰውዬ አሁንም። ምክንያቱም ሴቶች memory ያቸው በጣም እንትን ነው። አንድም ትዳር ውስጥ እንዳያደርጉ የሚያደርጋቸው ከትዳር በፊት የነበራቸው እንትን ትንሽ ከሆነ ከዛ በኋላ አንተ experience ከአንተ ጋር ያደረገችውን ነገር ሌላ ሰው ጋር ለመድፈር ያንን ያህል adventure የሚወዱም አይደሉም ሴቶች። ግን አንተ ሌሎች ሴቶች ላይ ያለን advantage ስለምታውቅ ያንን እንዲወሰድብህ አትፈልግም።
እንደውም ብዙ ጊዜ እኮ ከዚህ ዘመን አሁን ከኛ ከ generation ኣችን ጋር የሚነሳ እኛን ሴቶች ቅሬታ የሚያነሱት ትልቅ ነጥብ አለ። ዱርዬ ወንዱ ነህ አንተ ሌሎችን ወደ አልሆነ መንገድ እየመራ ምናምን ማግባት የምትፈልገው ግን ጨዋዋን ነው ምናምን። አሁን ይሄ እነሱ እኛን accuse የሚያደርጉበት መንገድ ነው።
ሴቶች ስለ ዘመኑ relation በዚህ ፖድካስት ጥቃት ደርሷል።
እኛን የሚከሱብን በእኛ ፖድካስታችንም ጥቃት ደርሷል። እንደዚህ የሚባል ነገር አለ እና ያልከው ነገር ይሄ body count የሚለው ነገር ለእኔ በትክክል matter የሚያደርግ ነገር ነው ብዬ አስባለሁ። በቃ pride።
ባለፈውም አውርተንበታል። ይሄ እንትንን አንብባችሁት ከሆነ ትኩሳት የስብሐት ገብረ እግዚአብሔር መጽሐፍ ላይ አንድ character አለች በጣም በቃ የወደዳትና በግልጽ የነገረችው ሲልቪያ፣ thank you። True የሆነ story ስለሆነ በጣም ብዙ ነገር ትማርበታለህ እና በቃ already ትነግረዋለች። Relation ብንጀምርም እኔ በቃ ያን የመጀመሪያው የ first experience በቃ still spiritually connect አድርገናል ትለዋለች። እሱ ጋር በቃ date እያደረጉ አንድ አልጋ share እያደረጉ fantasize ነው የምታደርገው። ያን የመጀመሪያ experience ሷን እያሰበች ነው date የምታደርጋቸውን ሰዎች እንትን የምትለው። እና ያን ያክል ሴቶች የመጀመሪያ experience ኣቸው ላይ spiritual የመቆራኘት እድል አላቸው። እና ቤላ እንዳለው የክብርም ጉዳይ ነው እና በጣም matter ያደርጋል ብዬ አስባለሁ።
ሊመጣ የሚችለውንም risk ከመቀነስ
አዎ፣ በጣም በጣም በጣም።
ጥሩ፣ ወደ ቀጣይ ጥያቄያችን እንለፍ እና የምትወዳትን ልጅ ቤተሰቦችህ ባይወዷት?
የምወዳትን ልጅ ቤተሰቦች የማይወዱበት ምክንያቱ ምን እንደሆነ መጀመሪያ search አደርጓለሁ።
ቀልባችን አልወደዳትም።
ቀልባችን አልወደዳትም፣ accept አይደረግም። እኔ በ logic ነው የማምን ብዙ ጊዜ። Logic ከቀረበልህ እንደዚህ እንደዚህ ነው ከተባልክ okay በዚህ መንገድ አይወዷትም። Even እነሱ ያዩበት angle እኔ ሳየው ብዙም value ሊሰጠው የማይገባ ከሆነ በዛ ደረጃ ቤተሰቦቼን የምሰማበት እንትን አለ ብዬ አላስብም። ከወደድኳት ለእኔ ትሆነኛለች ብዬ ካሰብኳት ቤተሰብ ስላልወደዳት ምናምን ይሄ አሁን አለ ብለህ ነው እዚህ ዘመን ላይ እንደዚህ የሚያደርግ?
ግን አሁን እሱን ይሄ አሁን ያንተ እንትን ምክንያት ይሄ ብዙ ምክንያት የእነሱ ምክንያት ብዙ ውሃ ያነሳል ብለህ ከእሷ ጋር ቀጠልክ ማለት ነው። So ለቤተሰቦች ያለ priority እንትን አለ ማለት ነው። እሱ ጋር እንዴት ነው የምታጣጥመው? አሁን እነሱ አልወደድናትም እያሉ እሷ ጋር ሆንክ፣ በተቃራኒው አንተ ቤተሰቦችን disrespect እያደረግክ ማለት same time እና ምንድን ነው?
በጣም አሁን ምን መሰለ፣ የሰው ልጅ priority ው ራሱ ነው። ገባህ አይደለ? ሁላችንም አሁን እኔ አሁን አንተን በጣም እወድሃለሁ ካልኩ ከምትሰጠኝ ነገር ላይ ተነስቼ ነው የሚሆነው። አንተም እኔን በጣም የምትወደኝ love እንዴት define ይደረጋል መሰለ? የሆነ ሰው አበባ ከወደደ አበባዋን ቀንጥፎ እዚህ ጋር አድርጋት ወይ ስጦታ ይስጣት፣ ያጠጣት ውሃ። ገባህ አይደለ? Relationship ይሄ relationship Return ይፈልጋል። Give and take ነው። Give ብቻ ሊሆን አይችልም። Natural አይመጣም። እናትና አንተና እናትህን የሆነ ሰው ደቅኖ በጥይት ማን ይሙት ተብለህ ብትጠየቅ እኔ ልሙት የምትል ከሆነ እናትህ ስትሞት እያየ የምትሰቃየውን pain ማየት ስለማትፈልግ ነው፣ ስለምትወዳት ነው። ገባ? ሁሉም ነገር ከራስ መውደድ ነው የሚጀምረው። አሁን ቤተሰቤን ሳታከብር ከእሷ ጋር አልቀጥልም ያልኩ ቤተሰቤ የኔ አንድ አካል ነው ብዬ ስለማሰብ ነው። ገባ? የኔ አንድ አካል ስለሆነ ራሴን priority ስለምሰጥ አልቀጥልም ከዚያ ሰው ጋር። ቤተሰቦቼ ደግሞ እየወደድኳት ያለምንም ምክንያት ወይም ደግሞ ለእኔ በቂ ብዬ በማላስበው ምክንያት የሚጠሏት ከሆነ ደግሞ እስቲል አሁንም ቅድሚያ የምሰጠው ለራሴ ነው። ገባ አይደለ? ልጅቱ ጋር ትቀጥላለህ። አዎ፣ ያነ ይሄ ሁለቱ ሀሳብ የሚጋጭ ነገር የለውም። በቃ ሰው ራሱን ነው የሚወደው መጀመሪያ፣ ከዛ በኋላ ነው ለሰዎች የምትሆነው ብዬ ስለማስብ ማለት ነው። እና ሊጋጭብ አይገባም። ይሄ
ጥሩ ሀሳብ። እሺ ቹቹ።
እኔ ያው ሁለቱንም እንትን ሳደርገው ሁለቱንም ጥያቄ ያነኛው ምንም red line ከሚለው መግባት ከቀድሞ ጥያቄ መግባት የነበረበት የመጀመሪያው ጥያቄ ማለትም ቤተሰቦችን ባታከብር እኔ ምን ብዬ አምናለሁ መሰለህ፣ እኔ አሁን ግንኙነት ውስጥ በንግግር የሚፈቱ ጉዳዮች አሉ አይደለም፣ በንግግር የማይፈቱ ጉዳዮች አሉ። በንግግር መፍታት ማለት ነገሩን ይቅርታ ተጠያይቀ ማቆም ነው እንጂ ከልብ ማውጣት አይደለም። ስለዚህ እኔ አሁን disrespect ማድረጓን እኔን disrespect ማድረጓን ያሳየችበትን መንገድ ተነጋግረን ብንፈታው እንኳን እድሜ ልክ ትዳራችን የመፍረሻ መንገድ መሆኑ አይቀርም የሆነ ቀን። ምክንያቱም የኔ አይነኬ የምላቸው ጉዳዮች ላይ የምትገባ ከሆነ ለምሳሌ ቤተሰብ ለእኔ ምን ማለት እንደሆነ መጀመሪያ አሳያታለሁ። ብዙ ጊዜ እኔ አሁን የሰው ችግር የሚመስለኝ መሰለህ ሰሌ፣ እኔ መጥቼ ስለ ጓደኛዬ አሁን ስለ ኢዮብ መጥቼ ኢዮብ እንደዚህ አድርጎኝ እንደዚህ አድርጎኝ እያልኩ አማልሃለሁ፣ ሁሌም ደካማ ጎኑን እነግርሃለሁ። ከዛ አንተ ልክ ስትጠላውና የሆነ ነገር ማድረግ ስትጀምር ይደብረኛል። ጓደኛዬን ለምን እንደዚህ ያደርገዋል ብዬ ማለት ነው። እና ብዙ ሰው ፍቅር ውስጥ ሲሆን ስለ ቤተሰቡ፣ ስለ እህቱ፣ ስለ ወንድሙ ምናምን ወይም ደግሞ ከቤተሰቡ ሂዶ ፍቅረኛው ስለምትበድለው በደል ማውራት የለበትም። ያን ትልቅ foul ነው በቃ የመጨረሻ። እኔ ግን ለቤተሰብ ያለኝን ክብር እያሳየኋት ቤተሰቤን ካልወደደችልኝ መጀመሪያ እኔን አትወደኝም ማለት ነው። ምክንያቱም ቤተሰቦቼን በግል በንግድ አግኝታቸው ወይ በሆነ ጉዳይ ተገናኝተው በግላቸው እስካልተጣሉ ድረስ እኔን ያላከበረችው እንጂ ቤተሰቦቼን የምጠላበት ሌላ ምንም ምክንያት፣ እኔን ካላከበረች ደግሞ ትዳር ውስጥ ብንገባ ዛሬ በቤተሰብ የመጣው ነገር ቅርጹን ይቀይርና ወይ በአስቤዛ ወይ በምናምን በምናምን ተብሎ ፍች ይፈጠራል። ይሄ ነገር ቅርጹን ይቀይራል ኋላ ትዳር ላይ ሲገባ። ዛሬ ቤተሰቦቼ ጋር አስታርቄ ባልፈውም ስለዚህ መቁረጥ ነው ወዲያው። እንደዚህ አይነት ግንኙነት ሺ ጊዜ ብትወዳት ማቆም አለብህ ወዲያው።
Thank you, man.
ቤተሰቦችን የማያከብርልህ ሰው አንተን ሊያከብር አይችልም። በጣም ጓደኛ ብቻ ሳይሆን even ወንድ ጓደኛ ይሁን ምናምን ይሁን የስራ ባልደረባ ይሁን ማንም ቤተሰብህን ካላከበረልህ ያንተን ማንነት ነው ግኝትህን ነው የጠላው ማለት ነው። ስለዚህ ያንን ነገር አልቀበልም። ምንም በቃ ምንም compromise የማይደረግ ምናምን ነው። በተቃራኒው ቤተሰቦቼ እሷን ባይወዷት ግን የሀበሻ ቤተሰብ ላይ እኔ አሁን ሴቶች ካነሱት እኛን ከጨፈጨፉት ከዚህ በፊት ከነበረው ፖድካስት ላይ ያሳመነኝ ምክንያት በእኛ ሀገር ባህል እኔ እስከዛሬ ካየሁት በጣም አስቸጋሪ የወንድ ቤተሰብ ነው ብዬ አምናለሁ ትዳር ላይ። አሁን እኔ ባልና ሚስት አንድ የቤተሰብ ቤት ውስጥ መኖር አለበት ብዬ አላምንም። ለምሳሌ እኔ ሚስቴን ይዤ ከቤተሰቦቼ ቤት ሄጄ መኖር የለብኝም። ብዙ ጊዜ እንደዛ ሲሆን ነው እናትና ምናምን ምናምን እንደዚህ አይነት ጠብ የሚፈጠረው። ግን ርቀህም እየኖርክ ቢሆን የወንድ ቤተሰብ ወንድ ልጅ በቃ በጣም መከበርም የሚወድ ፍጡር ነው በባህሪው፣ ክብር የሚሰጠውም አካል ነው። ስለዚህ እኔ አሁን የእኔ ቤተሰቦች የዓለም ፍጹም የሆነችውን ሴት ነው የሚፈልጉ ለእኔ። ስለዚህ መከራ ነው ለሱ። በእኛ ሀገር ደግሞ ለሴት ልጅ የሚወጣው ሕግ ብዙ ነው። የፈለገ ፍጹም ብትሆን የፈለገ ልክ ብትሆን አይዋጥላቸውም። የእኔ ቤተሰቦች ሊዋጥላቸው አይችልም። ልጄን እንደዚህ ያደረገችው እኔ አሁን የሆነ ነገር በራሴ ጉዳይ ትንሽ አመም አድርጎኝ ጠቆር ብል እየተንከባከበችው አይደለም ልትል ትችላለች mother። ለሴት ልጅ እንደዛ አይደለም። በተቃራኒው ሴት ልጅ አሁን በደለኝ ብላ ወደ ቤተሰቦቿ ብትሄድ ተመለሽ ነው የምትባል። እኔ ግን ብሄድ ሌላ ጭፍጨፋ አለ። ገብቶሃል? በጣም ከባድ ነው ነገሩ ለሴት ልጅ። አሁን ሰሞኑን እንዲያውም አይታችሁ ከሆነ የሆኑ ፍቅረኛሞች ኩላሊቱን ሰጧት ምናምን ምናምን ተለያይተው 100% ሴቶችም ወንዶችም ከወንዱ side ነው ያሉ ኩላሊቱን ሰጠ ከተባለው አካል።
ስለ እሷ ጤንነት፣ ስለ እሷ መጎዳት፣ ስለ እሷ ራሷን ማጥፋት ምናምን ደንታ የሚሰጠው የለም። በእኛ ማህበረሰብ እንደዚህ አይነት ውስጥ ስትገባ አይደለም ቤተሰብህ፣ ሌላው ማህበረሰብ ራሱ አንተ አሁን ከሴት ጋር እየሄድክ ብትታይ ባለትዳር ሆነህ normal ነው እንደ ወንድ። ሴት ልጅ ግን የሆነ ወንድ ስራ አብሯት የሚሰራ ወንድ ጋር walk እያደረገች ወደ ቤት እየሸኛት ቢታይ ጦርነት ነው ለእሷ። የሰፈር ሰውም አያስቀምጣት። ስለዚህ እኔ የወንድ ልጅ side ያለ ሰው ሁሌም አድሏዊ እንደሆነ ስለማስብ ይሄን compromise ላደርግ እችላለሁ። በደንብ ከሚስቴ ጎን ልቆም እችላለሁ። በዚህ ጉዳይ ላይ ሚዛናዊነት እንደሌለ ስለማውቀው ዓለም ላይ ያለውን ነገር ልቆም እችላለሁ። የመጀመሪያው ግን በቃ
እኔ ማስበው ሴት ልጅ by nature እንትን value ይዛ ነው የምትወለደው ብዬ አስባለሁ። ሴት ልጅ፣ ወንድ ልጅ ደግሞ ስንፈጠር value build ለማድረግ ነው የምንፈጠረው። እና ቹዬ እንዳለው ምንድን ነው፣ በቃ እኔ ይሄኛው ሀሳብ አሁን እንዲሆን flip አይሆንብኝም። ለምንድን መሰለህ? ስለ ቤተሰቤ value እኔ እሷ ላይ ከሰራው እና እሷ ያንን ነገር accept ካደረገች እንትን I know እኮ አውቃለሁ። ይሄ አሁን ለምሳሌ especially አሁን ባለንበት 21ኛው century ላይ ለትዳር መፍረስ factor ከሆኑ ነገሮች 21 ይመስሉኛል ያሉ factor ኦች፣ አንደኛው family ነው። Family በጣም interfere ያደርጋል ትዳርን። Especially ቹዬ እንዳለው በቅርብ ቦታ ላይ አብረህ የምትኖር ከሆነ family ይመጣና ያንተ መጥቆር፣ ያንተ ምን ማለት ምናምን ቀጥታ በቃ directly ከእሷ ጋር ነው relate የሚያደርገው። አንተ በስራ ሊሆን ይችላል ወይ በሆነ extra በሆነ ማለት በሆነ ነገር ሊሆን እኮ ይችላል ያንን ነገር የደረሰብህ፣ ግን እነሱ ቀጥታ relate የሚያደርጉት ከእሷ ጋር ነው። እሷ ለአንተ ሰላም እንዳልሰጠች ምናምን ነው የሚያስቡት። እና እነዚህን character ኦች አንተ ነህ build የምታደርጋቸው። ስለ ቤተሰብህም ሆነ ለቤተሰብህም እሷን build የምታደርግላቸው አንተ ነህ። ገብቶሃል? እሷ ላይ ስለ ቤተሰብህ እንደሰራው እነሱ ላይም ስለ ቤተሰብህ መስራት አለብህ። Compatible ይሆናል ብዬ አስባለሁ። ሁለተኛው ግን ቅድም ቤላ definition ብለህ እንትን ያልከው እኔ ምናልባት የኔ አስተሳሰብ ሊሆን ይችላል። እናትህ እናንተ ምናምን እኔ ብሞት ይሻለኛል ትላለህ። እናትህ ታማ ወይ እኔ እንግደለኝ ምናምን ትላለህ። ይሄ ፍቅር እኔ ፍቅር ነው ብዬ አላስብም። Selfishness ነው ብዬ ነው የማስበው።
Selfishness ነው የሁሉም ፍቅር መጀመሪያ።
አዎ፣ ምንድን መሰለህ selfishness ኡ? እኔ ልሙት ማለት እሷ እኔ ልሙት ማለት የእሷን ችግር አልይ ነው። ገብቶሃል? የእሷን ችግር አልይ እኔ ልሙትና ልገላገለው ነው። እናትህ ደግሞ የምትሆነውን ደግሞ እሰበው። እንደዛ አይነት ነገር አለ እና እንትን ነው ማለት ፍቅርን ከቤተሰብ ጋር እኔ እነሱ ባይወዷት የሚባለው ነገር እኔም በቤላ ሀሳብ እዚህ ላይ እስማማለሁ። እንትን አልልም ማለት character build ለማድረግ እሞክራለሁ በተቻለኝ አቅም። ግን ያው finally መጽሐፉ የሚለው እናትና አባቱን ይተዋል ወደዛ እንትን ይላል ነው። በተቻለ መጠን compatible እንዲሆኑ እሞክራለሁ። ግን በጣም እኔ ፍቅር criteria የለውም ብዬ ማስብ ሰው ነኝ። Personally ፍቅር criteria የለውም። የፍቅር criteria ው ልብ ነው ብዬ ነው ማስበው personally። እና በዛ ነገር ከተጣጣምን ከተዋደድን ለ family እኔ እንትን ለማድረግ እሞክራለሁ። ካልሆነ ግን ያው በቃ ሌላ extra የሆነ ነገር አይ በቃ እኛ እኮ እናውቃለን። Family ያችን የሆነ ነገር ሲለን እኛን ለመጉዳት ፈልጎ አይደለም፣ ለእኛ አስቦ ነው የሚያደርግልን። ግን አንዳንድ ጊዜ ደግሞ family እዛ ደረጃ ካደረሰ በኋላ የመማርህ ምን ማለት ምናምን የራስህን ነገር ራስህ decide እንድታደርግም ስለሆነ እንትን የሚያስፈልገው በ family ምክንያት እንትን lose አደርጋለሁ ብዬ እኔ ያመንኩበት ነገር አላስብም።
ትልቅ point ነው ያነሳው። እኔም የምስማማው በዋናነት ትልቁ ስራ እንደ mediator ሆኖ የእሱ ነው የሚሆነው ማለት ነው።
ይመስለኛል ጥያቄው ያንን ሞልተህ ከዛ በኋላ ለሚመጣው ነገር ብዬ ነው ያሰብኩት ጥያቄውን። እኔ አሁን ገባ ቤተሰቦች የማይወዱልህ የሚለው ይሄን ግዴታ ተወጠን እኛ፣ እሷ ቤተሰቦች disrespect የምታደርግብህ ይሄንንም እኛ ያን ግዴታ ተወጠ ነው መጨረሻ ላይ ይመስለኛል እንጂ ይሄኛው የኛ ጥረታችንማ ግዴታ ነው። ምንም ወደ
አይ ብዙ ነገር ይፈታል ብዬ የማስበው ደግሞ ይሄ ነው። አሁን ይሄን ከተወጣህ የመሆን እድሉ ጠባብ ነው። ምክንያቱም ብዙ ጊዜ ሰው ያፉን ፍሬ ነው የሚበላው። ከአንተ ስለሆነ ሰው መጥፎ ታወራ ታወራና አሁን በጣም ብዙ relation ላይ አለ። በቃ የሆነ በተለይ ይሄኛው በሴቶች ሲሆን ደግሞ ከባድ ነው በጣም። ሴት ልጅ አሁን ስለምትወደው ወንድ ስታወራ ሁሉ ጓደኞቿ ነው ፍቅር የሚይዛቸው። ከዛ ልክ ተጣልተው በበነገታው መጣ የዓለም አስቀያሚ ሰው ነው የምታደርገው። በተጣሉ በአንድ በ24 ሰዓት ውስጥ መልአክ አድርጋ የሳለችውን ሰው ሰይጣን አድርጋ እንደገና እንትን ትላለች።
ወንድ ልጅም ደግሞ አንዳንዴ ልክ እንደዚህ ሂዶ ለጓደኞቹ ስብስብ ብሎ ስለ እሷ disrespect አድርጎ ማውራት ለቤተሰቦቹ ምናምን፣ ያን ነው ብዙ ጊዜ ችግር የሚፈጥረው። ይሄ ከተፈታ ቤላ እንዳለው ብዙ መንገድ ቀሏል። ይሄን ዘለው ከመጡ ግን ልትረዳቸው አትችልም።
የዛ ሰው ጥረት እስከ ጥግ ድረስ መሄድ አለበት፣ ወሳኝ
ወሳኝ ነው።
ወሳኝ ምንም ጥያቄ።
ነገር ነው። ካልሆነ ግን ያው የመጽሐፍ ቅዱስን ቃል እንከተላለን ማለት ነው። እሺ፣ ቀጣይ ሀሳባችሁን ልንሰማ የወደድነው ጥያቄ ገንዘብ ለፍቅር በጣም አስፈላጊ ነው ብለህ ታስባለህ?
አዎ፣ especially አሁን በእኛ ዘመን ገንዘብ የግንኙነት የጀርባ አጥንት ነው ብዬ አስባለሁ። እንዲያውም አንዳንዴ ምን አይነት ነገር እሰማለሁ መሰለህ፣ ሴት ልጅ ገንዘብ ትወዳለች ምናምን የሚለውን ሀሳብ ብዙ ጊዜ እኔ እንትን ይሄ ምንድን ነው ትወዳለች የሚለውን ሀሳብ እና እዛ ላይ በጣም እሷን እንደ victim መቁጠር ወይም ደግሞ በቃ በጣም foul ገንዘብ የሚወድ ሴት በዛ ምናምን ምናምን ተብሎ እነሱን የምንከስበት መንገድ የተጋነነና ልክ አይደለም ብዬ የማስብ ሰው ነኝ።
ትጋራለህ?
Personal ገባህ? ለምን መሰለህ እንደዛ ብዬ የማስበው? ሴት ልጅ እንደተባለው ተፈጥሯችን ይለያያል። ገባህ አይደለ? ሴት ልጅ by default provider ትፈልጋለች፣ አቅራቢ ትፈልጋለች። ገባህ? ቅድም አውርተን ስለ ወደፊቱ አይደል የምትጨነቀው? እኔ አሁን አንድ ወንድ ልጅ settle ሳያደርግ፣ ስራ ሳይኖረው ወይም ደግሞ የሆነ income ሳይኖረው ግንኙነት ለመጀመር ከሆነ ሴት ጋር የሚጥረው ነገር በጣም ስህተት ነው ብዬ አስባለሁ እና ብዙ mess ይዞ ይመጣበታል ብዬ አስባለሁ። በ life አብዛኞቻችን እንደዛ ነበር ብዬ አስባለሁ። በእኔ እይታ፣ በእኔ በጓደኞቼ በማየው ነገር እንደዚህ አይነት ነገር አለ። ከጋሪው ፈረሱ ቀደመ አይነት፣ ከፈረሱ ጋሪው ቀደመ አይነት ነገር ነው። ከሴት ልጅ ጋር የሆነ ወንድ ልጅ relationship ሊጀምር ካሰበ መጀመሪያ የራሱ ሚና መወጣት አለበት። የራሴ ሚና ምንድን ነው? ተፈጥሮ ምንድን ነው? የእሷ ሚና ምንድን ነው? ተፈጥሮ ምንድን ነው የሚለው ነገር አለ። አሁን እኔ እህቶች አሉ፣ በጣም ወዳቸው እህቶች አሉ። ለሴት ልጅ relationship ትዳር ነው ብዬ ነው የማስበው። ምክንያቱም ቅድም ያወራነው ነገር አለ፣ ስለ body count አውርተናል፣ ስለ ምናምን። በቃ ከአንድ ሰው ጋር ልክ relate እንዳደረገች ወደ ትዳር እንድትሄድ ነው wish ማደርገው። ገባህ አይደል? ለሌሎችም ለእህቶችም። እና ሴት ልጅን አንተ ሄደህ relationship ለመፍጠር በምትሞክርበት ሰዓት በትንሹ አንተ የራስን ሚና የምትጫወት ሰው ሆነህ ሻይ ቡና የምትልበት ነገር ኑሮ የሆነ ገብቶሃል አይደል? ብዙ ነገሮችን expense ኦች፣ ወጪዎችን የምታወጣ አንተ መሆን አለብህ ብዬ አስባለሁ። አሁን ያለ ገንዘብ ፍቅር ምን ይሆናል መሰለህ foul ኡ ግን ሴት ልጅ በጣም ገንዘብ ትወዳለች ምናምን ምናምን እየተባለ የሚቀነቀንበት ዓለም ላይ ነው ያለ ነው። እነሱም ደግሞ ያን ተጋብቶባቸው በጣም ለዛ ነገር ብዙ ነገር ሲሆኑ ታያለህ ለገንዘቡ ምናምን። እና ሴት ልጅ ትክክል ገንዘብ መውደዷ ሳይሆን የተመቻቸ ኑሮ ህይወት መፈለጓ ተፈጥሯዊ ወንድ ልጅም ይፈልጋል።
ስለዚህ እዚሁ ጋር ተያይዞ መጠየቅ የምፈልገው ድህነት ወይም በድህነት ያሉ ሰዎች ላይ ፍቅር የለም ወይም ደግሞ ጭራሽ እንዳያስቡት እያልከን ነው?
ጥያቄው ገንዘብ ለፍቅር ያስፈልጋሉ በዚህ ዘመን ነው እያወራን ያለው። Title ኣችንም የዘመኑ relationship ነው። አሁን ለምሳሌ ድሃ ሰው ማፍቀር የለበትም ወይ እያልክ ነው?
ማፍቀር ሳይሆን relationship ውስጥ መግባት የለበትም ወይ?
ድሃ ሰው ድሃን define ማድረግ አለብን። ለዛ አሁን ለምሳሌ አሁን
Like ቅድም ያነሳቸው አሉ አይደል? ሻይ ቡና፣ የተወሰነ ወጪዎች፣ expense ኦች የሌሉት ሰው relationship ውስጥ መግባት የለበትም ወይ?
መክፈል ማይችል
የለበትም፣ totally ስህተት ነው። ድሃ እኔ ግን አሁን ድሃን define ማድረግ አለብን ብዬ ማስበው ምን መሰለህ፣ አሁን አንዳንድ ሰው ለዛሬ ገንዘብ ላይኖረው ይችላል፣ ለነገ ግን የሚፍጨረጨር ሰውዬ ሊሆን ይችላል። ዛሬ ምናልባት economically afford ላያደርግላት ይችላል። ነገ ግን fight አድርጎ የምትፈልገውን ነገር table ሊያስቀምጥላት ይችላል። ይሄ ሰውዬ አሁን እኔ ድሃ አለው በእኔ የድሃ definition ገባህ አይደለ?
እሺ፣ እንደ ቅድም ያልነው ድሃን በጣም ብዙ ይሄ የሚያከራከር ጉዳይ ስለሆነ ለተለያዩ ወጪዎች እንትኖች መሸፈን የማይችል
የማይችል ወንድ ከሆነ እንዴት አድርጎ ወደ ፍቅር relationship ውስጥ ሊገባ ይችላል?
ምንን ተማምኖ?
ገባህ? ለምን መሰለህ?
አይ አሉ እነዚህ ማህበረሰቦች እንደ
አሁን ምሳሌ እኛ አብዛኞቻችን እንዲያውም የኛ generation ሁላችንም በ16 በ17 ዓመታችን ለዚህ ነገር expose ሆነን ያደግነው ፊልም ስናይ ሙዚቃ ስናዳምጥ ምናምን ስላደግን ዝም ብለህ someone ሄደህ ታፈቅራለህ።
ገባ? የዛኔ አሁን ተማሪ ነህ፣ ምንም ነገር የለህ ምናምን። የዛኔ የምትገባው relationship አሁን ለህይወት ምንም value ይጨምርልሃል? Like ማለት ትክክለኛውን way ይዘህ የምትሄድበትን ነገር አይደለም እዛ ላይ create። ምክንያቱም ከቅድም እንዳልኩ ከፈረሱ ጋሪው ቀድሟል። ተረተኛ እነዛ ውስጥ ደግሞ ራሳቸውን ችሎ ብዙ mess ኦች አሉ። ያንን ባይመርጥ ባያደርግ እመክራለሁ። የኔ እይታ ነው ይሄ። ገባ? ሁላችንም በችስታ ነው chick ጀንጅነናል። ችስታ ነው wrong ነው ያን እንደ life ልታይ
ግን
መጀንጀኑ ምናምን እነዛ context ሲሆን relationship ውስጥ
ትችላለህ። በቃ relationship ውስጥ ትገባለህ እኮ ችስታው ግን ብዙ ነገሮችን ነው lose የምታደርገው። ብዙ ነገር ታጣበታለህ። ብዙ መመሰቃቀል ሊያመጣብህ ይችላል በ life። ያ ደግሞ የምታገኘው joy ወይም የምታገኘው ደስታ ከስቃይ ያነሰ ይሆንብሃል። Real ደግሞ ፍቅር ምናምን ከሆነ እኛ የምናስበው የ teenage spirit ወይም የወጣትነት spirit መንፈሱ ያ እንትን ካለ ደግሞ ትጎዳበታለህ። ገባ? ሴቷ ቀድማ future ዋን ስታስብ እየበሰለች ስትመጣ አንተ እዛው ነው ልታኖራት አትችልም። የሚያኖራትን ሰው ፍለጋ ስትሄድ አንተ ትሰበራለህ። Option ኗን ዞር ዞር ስትል ምናምን እና በትክክል ወንድ ልጅ ትክክለኛ ትዳር ወይም ደግሞ relationship ውስጥ relationship ትክክለኛውን taste ኡን ለማግኘት በሁለት እግሩ የቆመ ወንድ መሆን አለበት ብዬ አስባለሁ። Financially stable ትክክለኛውን taste እንጂ ብድግ ብለህ እኮ ምንም ነገር relation ልትገባ ትችላለህ። Real ኡ ግን ያን ነው ብዬ አላስብም እንደኔ። እና ገንዘብ ለፍቅር በዚህ ዘመን የጀርባ አጥንት ብዬ ነው የምወስደው።
ወሳኝ። አሪፍ ሀሳብ። እሺ እስኪ
እሺ፣ እኔ ደግሞ ያው አንድ አባባል አለ። ይሄ ምንድን ነው? ገንዘብ ደስታን አይሰጥም ግን ደስታን ይነሳል የሚባል ነገር አለ። ግን አሁን ቤላ ካለው ሀሳብ በመነሳት ሴት ልጅ ገንዘብ ትወዳለች በሚለው ነገር victim ሆናለች። Obviously ሁላችን የምናውቀው ነው። Victim ሆናለች። ግን እነሱ ሴቶች የራሳቸው ይህን victim የሆኑበትን ነገር accept ያደረጉበት way ልክ አይደለም ብዬ አስባለሁ። Personally ምንድን መሰለህ፣ አሁን ለምሳሌ ገንዘብ የሚያስፈልገው ለትዳራችን ወይ ለ relation ኣችን fundamental ለሆነው ነገር ነው ወይ? ማለት አሁን የሆነች ልጅ አግኝቻት date ስናደርግ ያለውን ነገር cover ማድረግ ቻልኩ፣ take care አደረግኩ፣ እከፍላለሁ፣ እንትን እላለሁ ምናምን ምናምን። እነዚህ ነገሮች ገንዘብ አለኝ ማለት ናቸው ወይ? ወይስ ይሄ ለእሷ ዋስትና ይሆናታል ወይ? ማለት ብዙ ጊዜ አሁን እነሱ አሁን especially አሁን ባለንበት ጊዜ ስለሆነ የምናወራው የእኔ ገንዘብ መኖር እነሱ የሚያገናኙት fancy ከሆነው ነገር materialistic ከሆነው ነገር ላይ ነው። ማለት ገንዘብ ኑሮኝ ለትዳራችን ለቤታችን መሰረት የሆነውን ነገር አሟልቼ ብኖር ሴቶች ደስተኛ አይደሉም። ማለት ከዚህ የሆነ extra የሆነ ነገር ይፈልጋሉ። ይህ ማለት ወይ መኪና ሊሆን ይችላል፣ ወይ ደግሞ ሌላ ወይ ውድ ስልኮች ሊሆን ይችላል፣ ወይ እነዚህ jewelry ነገሮች ምናምን ሊፈልጉ ይችላሉ። ገብቷል። እነዚህ personally ገንዘብ matter ያደርጋል ብዬ ያን ያክል የሆነ እንትን ቦታ ሊኖረው ይችላል፣ ግን matter ያደርጋል ብዬ አላስብም። ማለት አሁን ቤላ እንዳለው በጣም በልጅነታችን ምናምን የሆነ ዝም ብለህ ወይ አይተህ ልትወድ ትችላለህ፣ ወይ ዝም ብለህ ልታፈቅር ትችላለህ ምናምን። ማለት ያነ ሰው ጋር አሁን አብዛኞቹ የምናያቸው especially social media ዎችም ላይ የምናያቸው relation ኦች አሉ። አሁን አድገው ተጋብተው ምናምን ምንም ባልነበራቸው ጊዜ ተዋደው compatible ነው የእሱን አለመኖር እሷ accept አድርጋ ምናበት እሷ ስታገኝ ትደውላለች፣ እሱ ሲያገኝ ይደውላል ምናምን እንደዛው ነው ኑረው አሁን successful የሆነ ትዳር የሚኖሩ አሉ። ለ relation ከትዳር በፊት ላለ relation ገንዘብ መሰረታዊ ነገር ነው ብዬ አላስብም። ወደ ትዳር ስንመጣ ግና fundamental ለሆነው ነገር ከሆነ ምንም ጥያቄ የለውም። ያን ገንዘብ ከሌለ መኖር አትችልም። ግን ሴት ልጅ እኔ fundamental የሆነውን ነገር ትዳራችን ለምሳሌ ቤት ኪራይም ከፍዬ አሁን ለምሳሌ የቤታችን bread winner ከሆንኩ ወይ የቤታችን እሷ ስራ ላይኖራት ይችላል፣ እኔ ስራ ኑሮኝ ያለውን ነገር take care ማደርግ ከሆነ ቤት ኪራይ የምከፍል፣ አስቤዛ ማሟላ፣ ልጆች የማስተምር ምናምን ምናምን ሆኖ ይሄ ብቻ ለእሷ satisfy ያደርጋታል ወይ ነው። Currently አሁን ያሉ ሴቶች victim ናቸው ብለን ያሰብናቸው የገንዘብን understanding ኣቸው ይሄ አይደለም። ማለት ሌላ ጎረቤት ማየት አለ፣ የሆነ እንደዚህ ብልጭልጭ ነገር ይሸወዳሉ ምናምን እና ገንዘብን እነሱ የተረዱት ከዛ አንጻር ነው ብዬ ነው የማስበው። Victim የሆኑም በዚህ ምክንያት ይመስለኛል እንጂ አብዛኛው ትዳር ላይ ይሄ ምንድን ነው ገንዘብ የቤትን ገመና ማትሸፍን ከሆነ ትዳር ላይ ታዲያ ቁጭ ብለህ ምን ልታደርግ ነው? ከፍቅር ቀጥሎ ገንዘብ ዋናው መሰረታዊ ነገር ለትዳር ገንዘብ ነው። ትዳር ላይ ማለት ነው። Relation ላይ ግና ያን ያክል የጎላ ድርሻ አለው ብዬ አላስብም personally።
እኔ ደግሞ ማምነው መሰለህ ገንዘብ በጣም አስፈላጊ ነገር እንደሆነ አምናለሁ። Relation ላይ ግን እኔ ከ relation አንፃር አላየውም ገንዘብ። ምክንያቱም አይደለም ትዳር ዓለም ራሱ survive የምታደርገው በወንድ ልጅ ትከሻ ላይ ነው። ገብቶሃል አይደል? ለምሳሌ ምን ያህል percent ይሆናል የዓለም ወታደር የሆነው አካል፣ ዶክተር የሆነውን አካል ወይም የዓለምን ችግር የሚፈታውን አካል ብታየው ዓለም ላይ ይሄን ነገር እንትን አድርጎ እንዲያስቀጥል አንድ ደጋፊ አካል ሆና ነው እንጂ ዓለም ላይ ያለችው ሴት ልጅ ዓለምን ራሱ survive እንድታደርግ የሚያደርጋት ወንድ ልጅ ነው ብዬ ነው የማምን እኔ። ዓለም ራሱ በወንድ ልጅ ትከሻ ነው ያለችው።
ይሄ ትንሽ በጣም ከባድና አከራካሪ ሀሳብ ነው።
ግልጽ ነው። ምክንያቱም እኔ አሁን ለምሳሌ የዓለም ሀገራትን የሚመሩ ሰዎችን ብታይ፣ እኔ አሁን ጥናት አላረኩም እዚህ ላይ አሁን ተመልካቾቻችን ገብተው አሁን ከዓለም ሳይንቲስቶች፣ ከዓለም መሪዎች፣ ከዓለም ስራ ፈጣሪዎች፣ ከሁሉም ነገር ብታይ ገብተህ ብታይ በሁሉም ሙያ ውስጥ ገብተህ ብታይ ያለ ወንድ ልጅ ዓለም መቀጠል አትችልም።
እኔ እስማማበታለሁ። ኃላፊነት አለበት
ስለዚህ እኔ መጀመሪያ ገንዘብ ማግኘት እኔ መጀመሪያ ገንዘብ ማግኘት የምፈልገው ለእኔ ነው።
እንትናችን ወደ እንትናችን እንምጣ፣ ወደ ሀሳብ።
Relation የሚባለውን ነገር የምወዳት ባለኝም ይሁን በሌለኝ ሰዓት የምወዳትን ሴት ሳይ እወዳለሁ። በቃ ፍቅር ከዚህ ቁጥጥር ውጭ ነው። ዛሬ ገንዘብ አግኝቻለሁና ዛሬ ላፍቅር ማለት አልችልም። ግን እኔ ገንዘብ ሊኖረኝ የሚገባው ለራሴ ነው። እኔ አሁን መስራት፣ መለወጥ፣ ገንዘብ ማግኘት፣ ከዛ ሀብታም መሆን፣ ሀብታም ሚሊዮነር ከሆንኩ ቢሊዮነር መሆን እፈልጋለሁ። ፍላጎት አይቆምም መቼም። ይሄ የሰውነት ባህሪ ነው። መጀመሪያ ወንድ ልጅ ስለሆንኩ ደግሞ የበለጠ ፍላጎት አለኝ። ዓለምን የማሸነፍ ፍላጎት አለኝ። ለምሳሌ እኔ የኛን ቤተሰብ የሚያስተዳድረው አባቴ ነው አይደለም። አሁን ብዙ ብዙ ቦታ ላይ አይተህ ከሆነ አባት በሌለበት ቤተሰብ ልጅ ወንድ ልጅ ካለ ወንድ ልጅ ነው ቤተሰቡን የሚያስተዳድረው። በወጣትነት አንተ አሁን በ10ዎቹ እድሜ ውስጥ እህትና ወንድም እያለህ ትልቅ ልጅ ሆነህ ቤተሰብ ቢሞትብህ ምንም ሰርተህ ቤተሰብን ታኖራለህ። እና በህይወት ውስጥ የሚመጣውን ማንኛውንም ችግር ማሸነፍ ወንድ ልጅ በህይወቱ ከሚጋፈጣቸው ችግሮች ውስጥ ቀላሉ ነው የሚመስለኝ የ relation ከገንዘብ አንፃር። ስለዚህ እኔ መጀመሪያ ገንዘብ የማገኘው ለመብላት፣ ለመጠጣት፣ ለመኖር፣ ለማሸነፍ፣ ከዛ ደግሞ በቃ ልክ የምፈልገውን አይነት አይምሮ ውስጥ ያለውን አይነት የምቾት ህይወት ለመኖር ነው። በዛ ውስጥ ትዳር ካገኘው፣ ፍቅር ካገኘው ለዛ የሚመጥን ሰው ሆኜ ተገኘው ማለት ነው። ስለዚህ ከወንድ ልጅ ገንዘብ የሚጠበቅበት ምክንያት አንደኛ ዓለምን የማሸነፍ ፍላጎቱ ነው፣ ከውስጡ ያለው energy ነው እና የተመቸ ሁኔታም አለው። እኔ አሁን በሴቶች የማልፈርድበት ወንድ ልጅና ሴት ልጅ አንድ ጉዳይ ላይ ሲሰለፉ ወንድ ልጅ ብዙ advantage አለው ከተፈጥሮም አንፃር ምናምን ብዙ abuse ም አይደረግም፣ የሆነ advantage አለው። ያንን ተጠቅሜ መጀመሪያ ገንዘብ ማግኘው አሁን ቤላ ያለው የመኖር ጥያቄ ነው። ለምሳሌ አንዲትን ሴት አግኝቼ ባገኘው ቁጥር የሆነ ነገር ለምናደርገው ለእያንዳንዱ ነገር መክፈል ካልቻልኩ እኔ ራሴ የመኖር ጥያቄ አለብኝ፣ የመብላት የመጠጣት ማለት ነው። ያንን ቀድሜ ነው መፍታት ያለብኝ። ገብቶሃል? ግን እኔ ደግሞ inverse ሳደርግልኝ ነገር ሌላም የማልወደው ነገር ደግሞ አሁን ሁሉም ወጣት እየሰራ ያለ ወጣት እየጣረ ያለ ወጣት የሆነ ጊዜ ሀብታም እንደሚሆን ያስባል እና እኔም ሀብታም እንደምሆን ነው የማስበው ለወደፊቱ። ስለዚህ ሀብታም በሆንኩ ሰዓት እኔ አሁን ካለኝ ንባብ ካየሁት relation ምናምን ተነስቼ ሀብታም ከሆንኩ በኋላ ሴት መጥበስ አልፈልግም። ምክንያቱም ጠላቴ እንደማገባ እርግጠኛ ነኝ። እኔ ልክ ሀብታም ከሆንኩ በኋላ የማገኛት ሴት ጠላቴ እንደማገባ እርግጠኛ ነኝ። ብዙ ጊዜ አይተህ ከሆነ ስኬታማ ታዋቂ እና ሀብታም የሆኑ ወንዶች ትዳራቸው በጣም toxic ነው። በተቃራኒው ደግሞ ገና ጥረት ላይ እያሉ ትንሽ ነገር አሁን ይሄ ከመኖር ጥያቄ ወጥቶ ለምሳሌ small business ኖሮኝ እኔ ትልቅ ህልም ኖሮኝ future ኤን አይታ ቀርባኝ በጣም ካደግኩ ደግሞ የእሷ ሚና በጣም ትልቅ ነው። አሁን ኢትዮጵያ ውስጥ አይተህ ከሆነ ለምሳሌ እንደነ ኃይሌ ገብረስላሴ ምናምን አይነት ሰዎች በጣም ስኬታማ የሆኑ የቢዝነስ ሰዎች ቀድመው በዚህ level ሳይደርሱ ያገኟቸው ሴቶች ናቸው አብረዋቸው ከዚህ ደረጃ ላይ የሚደርሱት እንጂ ብዙ ጊዜ አንተ ሴት ልጅ እኮ ማለት ነው አሁን ኢዮብ እንዳነሳው ሴት ልጅ አንተ ሚሊዮነር ብትሆን ቢሊዮነር ወንድ በጣም ነው የሚያማልላት። በገንዘብ ማሰብ ከጀመረች ቢሊዮነር ወንድ ከጠበሰች በኋላ ትሪሊየን ያለው ሰው ከዛ ትሪሊየን quadrillion ያለው ሰው ቢመጣ ያማልላታል።
አይቆምም።
ያን በፍላጎቱ የሚቆም አይደለም። ምክንያቱም ኢትዮጵያ ውስጥ አሁን ይህን promote ያደረጉት አርቲስቶች ናቸው፣ ገንዘብ ማምለክን ማለት ነው በይበልጥ እነሱን አሁን ስማቸውን የማንጠቅሳቸው አርቲስቶች የምታውቋቸው በጣም ሚሊዮነር በጣም ሀብታም የሆኑ ባሎቻቸውን እየተው ትዳራቸውን እያፈረሱ ከእነሱ በላይ ሀብታም ወደሆነ ወንድ ነው የሚሄዱት። ስለዚህ ወንድ ልጅ ቤተሰቡን ማስተዳደር ካልቻለ take care ማድረግ even ምን መሰለህ ቤተሰቡን በመከለል ነው የምልህ፣ በጉልበት፣ በሀሳብ፣ በኢኮኖሚ፣ በሁሉም ነገር የመከለል፣ የመጠበቅ፣ ልጆቹን even ከዓለም ጥፋት ልጆቹን የመጠበቅ እኮ አሁን የወንድ ልጅ feminine ባህሪ አለው አይደለም? ያቺ feminine ባህሪ ትንሽ ናት። ሴት ልጅ ደግሞ ትንሽ የወንድ ባህሪ አላት። ስለዚህ ሴት ልጅ ልጆቿን የመቆጣት፣ የመግረፍ ምናምን እና ስርዓት የማስያዝ ግዴታ የለባትም። ይሄ ግዴታ እንኳን የወንድ ልጅ ነው። እና ይሄኛውን የቤተሰቡ ራስ የመሆኑን ጉዳይ ሁኔታ ካልተወጣው እኔ በጣም እንትን ነኝ። ምክንያቱም የመኖር ጥያቄ እንዳልሆነ፣ የወንድ ልጅ ተፈጥሮ እንደሆነ የምታውቀው አሁን ያልኳችሁ፣ ቅድም ያልኳችሁ ይሄ አሜሪካዊ ጠበቃ እያወራ በህይወቴ ካየሁት ነገር አለ። ወንድ ልጅ እና ሴት ልጅ ሁለቱም ስራ አላቸው። በተለይ በሰለጠነው ሀገር አሜሪካ ውስጥ ምናምን ገቢያቸው ተመሳሳይ ነው ብዙ ጊዜ የሚሆነው፣ ወይ ወንድ ልጅ ትንሽ ሊበልጥ ይችላል። እና ወንድ ልጅ ከስራው ሲባረር ሴት ልጅ ቤቱን take care ማድረግ አትችልም። በገንዘብ ነው የምልህ። አሁን የኔና የእሷ ደሞዝ እኩል ሆኖ ቤታችን እያስተዳደርን ከሆነ ሁሌም የቤት ክራይ የምከፍለው እኔ ነኝ፣ አስቤዛ የምገዛው እኔ ነኝ። ምክንያቱም ይሄ ተፈጥሯዊ እንደሆነ የምታውቀው የትኛውም ዓለም ጫፍ ላይ በሰለጠነውም ባልሰለጠነውም ዓለም አይቀየርም። ልክ እኔ ስራ አጥቼ ከቤት ስቀመጥ እንደ ጥገኛ መታየት እጀምራለሁ። እሷ ግን እድሜ ልኬን እኔ ባስተዳድራት እንደ ጥገኛ አትታይም። ምክንያቱም እሷ በመውለድ ይሄ የሆነ ብቻ ቤት ውስጥ የማይተካ ሌላ ሚና አላት። ቤትም ቤት በማድረግ አንዲት ሴት ልጅ በጣም ትልቅ value አላት፣ በገንዘብ የማይለካ። ያንን ስለምትቆጥር ገንዘብ ቢኖራትም አታስተዳድርልህም ቤቷን። ከእሷ የበለጠ አንዲት ሴት የሆነ ሚሊዮን ብር ቢኖራት ከእሷ እጥፍ ብር ያለው ሰው ነው የምትፈልገው ምን ጊዜ። ስለዚህ አንተ እንደ ወንድ ዓለም ላይ የምትወጣው ሚና ነው እንጂ ለፍቅር ብለህ የምትወጣው ሚና መኖር አለበት ብዬ አላምንም።
እሺ፣ በቀጣይነት ደግሞ ሀሳባችሁን መስማት የምንፈልገው በ relation ወይም በትዳር ውስጥ የሶስተኛ ወገን ጣልቃ ገብነት ላይ ሀሳባችሁን እንድታካፍሉ እፈልጋለሁ። እስኪ ከቹቹ እንጀምር እስኪ።
እሺ፣ እኔ አሁን ሶስተኛ ወገን ጣልቃ መግባት የለበትም ብዬ መደምደም እችላለሁ በዚህ ጉዳይ ላይ። ግን ሶስተኛ ወገን ማለት ሁሌም ጠቃሚም ሊሆን ይችላል። ለምሳሌ በሁለታችሁ መካከል ሆኖ የሚመክር፣ የሚያስተምር ሰው ምናምን ሊሆን ይችላል። ግን ብዙ ጊዜ የምናስበው ሶስተኛ ወገን ሲባል አንተ መወሰን ያለብህን ነገር አብሬ ካልወሰንኩልህ የሚልህ ምናምን አይነት ነው። ጣልቃ ገብነትን ነው የሚመለከተው በይበልጥ። ስለዚህ እኔ አልስማማበትም። ምክንያቱም አሁን ሰሞኑን በጣም social media ላይ መነጋገሪያ የሆኑ ልጆች አሉ። ሀብታሙ የሚባል ልጅና የሚስቱን ስም እርግጠኛ ሮሃማ።
ሮሃማ።
የሀብታሙና የሮሃማ ጉዳይ አሁን ለመጀመሪያ ጊዜ እሱ ወጥቶ ተፋተናል፣ እንደዚህ አድርጋኛለች፣ እንደዚህ አድርጋኛለች ብሎ ለህዝቡ ካሰጣት በኋላ ከዛ ለእርቅ ሲቀመጡ የሚያስታርቁ ሰዎች አሳማኝ የሆነ ነገር ቢያነሱ፣ በሰዓቱ ፓስተር ቸሬ ነበር። በጣም አሳማኝ የሆነ ነገር ቢያነሳም እዛ በኋላ መታረቅ አልቻሉም፣ መልሰው መጠገን አልቻለም። ምክንያቱም በመሀላቸው እሱን አይተህ ከሆነ በተደጋጋሚ ጓደኞቼን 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 ሲል ነበር። እና በእኛ እኔ አሁን ብዙ ጊዜ በማውቀው በእኛ አካባቢ በተለይ በጣም social life በጣም በተጠናከረበት ምናምን ኢትዮጵያ ውስጥ በተለይ ለትዳር መፍረስ ከሁሉም ነገር በላይ በጣም አደገኛ የሚመስለኝ ጓደኛ ነው። አንተ ተመልሰህ ከእሷ ጋር ልትሆን፣ አንቺ ተመልሰሽ እንደዛ አድርጎሽ ምናምን የሚባል ነገር ይመጣል። ለዚህ ቅድም ያነሳነው ሀሳብ ነው ዋናው። ምክንያቱም እሷ በተጣላች ሰዓት ነገ ተመልሶ አብሮ መኖር አለ፣ ትዳሬ ነው ምናምን የልጆች አባት ነው ብላ መደበቅ ስትችል ገመናቸውን በሙሉ ለሰው ታወራለች። ወይም አንተም ስሜታዊ ሆነህ እንደዚህ አድርጋ በድላኝ ምናምን ትላለህ። ከዛ እነሱን አፍረህ እየወደድካት መመለስ እየፈለግክ እነሱን አፍረህ አርፈህ ትቀመጣለህ። እና ይሄ ነገር ልክ ነው ብዬ አላስብም። እኔ የሶስተኛ ወገን ጣልቃ ገብነት ሙሉ ለሙሉ አያስፈልግም። በተቻለ መጠን የቤትህን ገመና በተለይ በ relation ሰዓት relation ነው እና ነገ ከነገ ወዲያ ትዳር አይሆንም ብለህ ታወራ ታወራና ስታገባ ከእሷ ጋር ተጋባ ከእሱ ጋር ተጋባ የሚባል ነገር ይመጣል። ያን ነገር እንዳይሆን ቀድመህ በቻልከው መጠን የሚያስከፋህንም የሚያስደስትህንም ነገር በውስጥ መያዝ አለብህ። እና ሶስተኛ ወገን የሚያስገባው ሰው ነው ጥፋቱ። የቴዲ አፍሮ ሙዚቃ አለ በጣም የምወደው ለማለማሽ የሚለው። የዛ ተቃራኒ ደግሞ የኢዮብ ሙዚቃ አለ ስታሚኝ ሰሙት ስህተትሽን የሚለው ማለት ነው። እና ያነኛው ብዙ ጊዜ ሴቶች ሳይኮሎጂ ነው ኢዮብ የዘፈነው። ሂደው እንደዚህ አደረገኝ እንደዚህ የተበዳይነት እንትን አለ የማልቀስ ምናምን ከሌላ ሰዎች ላይ ሄደው፣ ወንድ ልጅ ደግሞ እወዳታለሁ ባልኩባት አፍ እንዴት አማለሁ ምናምን። አሁን ብዙ ወንዶች እንደዛ ባያደርጉም ግን ትክክለኛው ባህሪ ይሄ ነው ብዬ ነው የማስበው።
ዮናስ?
እሺ፣ እኔ ደግሞ የሚመስለኝ ምንድን መሰለህ፣ ከመጀመሪያው የትዳርን misunderstand ከማድረግ ይመስለኛል third person የሚገባው ብዬ የማስበው። ማለት ሁለት ሰው ሲጣመር አንድ ነው የሚሆነው። አንተ እንዲያው የፈለገ ነገር ቢሆን ለእኔ መጣ ራስህን አታማልኝም።
ማለት እኔ እኮ ምናምን ምናምን ብለህ ስላንተ የሆነ እንትን መጥፎ የሆነ character አትነግረኝም ለእኔ፣ ገብቶሃል። እና ትዳርን understand ስታደርገው ትዳር ወይ ሲገባህ already አንድ ናችሁ፣ አንተም እሷም ማለት ነው። አንተም እሷም አንድ ናችሁ። እና ከምን አንጻር ሊሆን ይችላል third person ላይ ስለ አጋርህ conversation ልትፈጥር የምትችለው? እኔ 0.0 ምናምን percent አልቀበለውም third person ን ማለት ነው። እና especially ደግሞ ቹዬም እንዳለው ወደ social media የሚወጡ ትዳሮች እድሜ ያላቸውም አይመስለኝም። ማለት ይሄ external የሆነው influence በጣም ከባድ ነው፣ በጣም ከባድ ነው። ይሄ flight of idea ያመጣብሃል። ማለት አሁን እሱ የ recent memory ያችን እሱ እንዳለው አሁን የእነዚህ ልጆች በቃ የሆነ specially እሱ ላይ የገባኝ ነገር አለ። ማለት reason out አድርጎ ሲያቀርበው እኔ ከሰማሁት፣ እንግዲህ የውስጡን አላውቅም፣ ግን reason አድርጎ እንትን ሲያወራ የሰማሁት ምንድን ነው፣ ያኔ ራሱ ጓደኞቼ ተው እያሉኝ፣ ቤተሰቦቼ ተው እያሉኝ ምናምን ምናምን ያገባኋት ምናምን አለ። እና ይሄ ልጅ ይሄ ነገር በቃ የእሱ subconscious mind ኡ ላይ ነበረ፣ ገብቷል። ከዛ በኋላ የሆነ aggravating factor ሲያገኝ እነዛ ነገሮች ወጡ፣ ገብቷል። ከዛ በኋላ አሁን ምን ብሎ እንትን አለ፣ ባለ ያኔ ረፍ ያሉኝን ጓደኞችን ያስቀየምኳቸው አይነት ነገር ነው ያወራ፣ ገብቷል። አንተ ትዳር ስትመሰርት ፈልገው እስከሆነ ድረስ relation ም ላይ ቢሆን አይደለም እንደዚህ የትዳርና የ relation ጉዳይ ላይ እኔ እናንተ የልብ ጓደኞች ከሆንን እኔ በቃ ስለ እኔና ስለ አንተ የሆነ ሰው ስለ ደህንነታችን ባለፈ ስለሌላ ነገር እንዲጠይቀኝ አልፈልግም። ስለሌላ ነገር እንዲጠይቀኝ አልፈልግም። እንዲያው ካወራሁትም ራሴ ፈልጌ ላውራው እንጂ እንትና እንዴት ነው፣ ሰላሜ እንዴት ነው፣ እንዴት ሆናችሁ ምናምን እሱ እኮ no way። በቃ እንደዚህ አይነት እድልም መሰጠትም የለበትም። ማለት በቃ እኔ እናንተ ስንገናኝ የሚያገናኘን የሆነ common የሆነ ነገር ሊኖር ይችላል። በዛ ላይ እንወያያለን። እኔ ያንተን እርዳታ ከፈለኩ ወይ አንተ የኔን እርዳታ ከፈለክ ስለ personal ስለሆነ ነገር ልታማክረኝ ትችላለህ። የኔን ሀሳብ እሰጣለሁ። ከዛ በተረፈ ግና third person family ም በለው ምንም በለው እንዲያው ከአቅም በላይ በሆነ ነገር ውስጥ በቃ ይሄ ጥያቄ ውስጥ እስካልገባ ድረስ relation እንደዛም ቢሆን እንኳን ያንን ነገር ምናልባት ንስሐ አባት ቁጭ አድርጌ የሆነ እንትን ሃይማኖታዊ በሆነ መንገድ ልፈታው እችላለሁ። ከአቅም በላይ እንኳን ከሆነ ማለት ነው። ለራሴ ጥሞና ወስጄ እንትን ብዬ ምናምን ሞክሬ ካቃተኝ፣ ከአቅሜ በላይ ከሆነ ምናልባት በሃይማኖት በዛች ነገር እንትን ላደርግ እችላለሁ። ከዛ ውጭ ግና 100% 100% third person አያስፈልግም ብዬ ነው የማስበው።
ጥሩ።
በሶስተኛ ወገን relationship ላይ 100% አያስፈልግም ብዬ ነው የማስበው። ያንተን ግንኙነት ወይም ያንተን relation ሶስተኛ ሰው መጥቶ እንደተፈለገው ሊሄድ ስላልቻለ manage የሚያደርገው ነገር ከሆነ በራሱ ያ doubtful የሆነ relationship ነው ብዬ ነው የማስበው። የራሴን ችግር ራሴ ነኝ መፍታት ያለብኝ ብዬ ነው የማስበው። እንደዛ ካልሆነ እንዳልኩ አጠራጣሪ ወይም ትክክለኛ relationship ነው ብዬ አላስብም በእኔ እይታ፣ እና 100% አያስፈልግም ብዬ ነው የማስበው።
ስለዚህ የሁላችሁም ሀሳብ ተመሳሳይ ነው ማለት ነው። የሶስተኛ ወገን አያስፈልግም በሚለው ደምድመናል ማለት ነው። እሺ ውድ ተመልካቾቻችን፣ የዛሬው ፖድካስት በዘመኑ relationship ዙሪያ ብዙ ሀሳቦችን አንስተን ተወያይተናል። እንደወደዳችሁት ተስፋ እናደርጋለን። የእናንተንም ሀሳብ የወደዳችኋቸውን ሀሳቦች comment section ላይ ብታጋሩን ደስ ይለናል። ሀሳብ አስተያየት ካላችሁም comment section ላይ ማስቀመጥ ትችላላችሁ። ሰው ቲዩብን like፣ share፣ subscribe መደረግ እንዳይረሳ። እስከ ቀጣይ ፕሮግራማችን ሰላም ሁኑ።